ከአማራ ፋኖ በጎንደር የቀረበ የድጋፍ ጥሪ። በአዲሱ የአማራ ታሪክ የግልዎትን አሻራ ያስቀምጡ። አማራ ህልውናውን ለማረጋገጥ በሚያደርገው ተጋድሎ የፋሽስቱ አብይ አህመድ አስተዳደር የሚያደርስበትን አሰቃቂ የዘር ማጥፋት ወንጀል አማራና የአማራ ወዳጅ በሙሉ ዳር ቆሞ ማልቀስ፣ ማዘንና ከንፈር መምጠጥ ለሚጨፈጨፈው አማራ አይጠቅመውም። ይልቅ ትግሉ የሚጠይቀውን ዋጋ መክፈል ተገቢ በመሆኑ የእርስዎ ድርሻ ደግሞ የቆሰለውን መጠገን፣ የታመመውን ማሳከም፣ የተፈናቀሉትን በማገዝ፣ የታረዘውን በማልበስ፣ የተራበውን በማጉረስ ይሁን። ስለሆነም የጎንደር ፋኖ ዓለም አቀፍ አስተባባሪ ኮሚቴ ከኤፕሪል 13 2024 1 ሰዓት Eastern Time Standard ጀምሮ በሚያደርገው የድጋፍ መሰናዶው ይሳተፉ። በታላቁ የአማራ ሕዝብ ስም ጥሪ ተደርጎልዎታል። ይታደሙ። አማራ የአባቶችን ክቡር ታሪክ ያድሳል።
እንግዲህ ግልጽ ነው። አሁን ከፍተኛ እንቅስቃሴ ላይ ነው ያለነው። ወሳኝ ቦታ ላይ ነው ያለነው። የሸዋ ዕዝ ተቋቁሟል። ምንም አሁን ወደ ኋላ የሚመለስበት ጊዜ ላይ አይደለም። ለአዲስ አበባ ቅርብ ነን። በጣም በቅርብ ርቀት ነን። አዲስ አበባም ላይ የገባ ኃይል ይኖረናል። ስለዚህ ከፍተኛ ድጋፍ ያስፈልጋል አሁን። ምክንያቱም ያለ ገንዘብ የሚሰራ ነገር የለም። አማራ ነኝ ወይም ደግሞ አማራ በህይወት መኖር አለበት ብሎ የሚያስብ ሁሉ ትግሉ አሁን ለይቷል። ማን መሬት ላይ እየሰራ እንደሆነ፣ ማን በአየር ላይ እየሰራ እንደሆነ አሁን ግልጽ ነው። ስለዚህ አማራ መዳን አለበት ያለ ሁሉ መሬት ላይ ካለው አካል ጋራ በገንዘቡም በእውቀቱም በሁሉም ነገር የምንረባረብበት ጊዜ አሁን።
ይህንን ጨፍጫፊ ስርዓት አሽቀንጥሮ እስከ መጨረሻው ለመጣልና ህዝባችን ካለበት የመኖር የህልውና አደጋ ለመከላከል የአማራ ህዝብ እንደ ህዝብ ይህንን የህልውና ትግል ለመመከት እየተዋደቀ ይገኛል። ይህንን የህዝባችን እልቂት የታደገና ደጀን የሆነው የአማራ ፋኖ ሸዋ እዝ በተቆጣጠረባቸው ቦታዎች አስቸኳይ ዓለም አቀፍ የሰብአዊ እርዳታ ድጋፍ ይፈልጋል። በመሆኑም አማራና የአማራ ወዳጆች የሆናችሁ በሙሉ ከመቼውም ጊዜ በላይ ህዝባችሁ የእናንተን እርዳታ ይፈልጋል። ፈጥናችሁ ትደርሱለት ዘንድ የአማራ ፋኖ ሸዋ እዝ ጥሪውን ያቀርባል። እርዳታው የማሰባሰብ ሂደት የተጀመረ በመሆኑ ዛሬውኑ የበኩልዎን እንዲያደርጉ በህዝባችን ስም አደራ እንላለን። ዕለቱም የአማራ ፋኖ ሸዋ እዝ አናብስቶቹም ይከሰታሉ። ልብ ይበሉ፣ Sunday April 7 2024 ሲሆን ሰዓቱ ከ1 PM ጀምሮ በ Zoom ይካሄዳል። የመላኪያ account በ Zelle ወይም በ Cash App ቁጥራችን 9707478161 እንዲሁም በተቀመጠው የ PayPal account ና በዕለቱም በ Zoom ቀጥታ በመግባት ወገኖን ይደግፉ። ለበለጠ ሙሉ መረጃ በስልክ ቁጥር +1 301 410 7277። በፋሽስታዊ አገዛዝ የዘር ፍጅት የተከፈተበት ህዝባችን ለደረሰበት ሰብአዊ፣ ማህበራዊ እንዲሁም ኢኮኖሚያዊ ቀውስ ሁሉም አማራ የበኩሉን ያደርግ ዘንድ ጥሪያችንን እናስተላልፋለን። የአማራ ፋኖ ሸዋ እዝ ድል ለህዝባችን!
ለፊት ተጋዳይ ፋኖ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወደ ተራራም ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል፣
እኔም እመሰገናለሁ ይላል እግዚአብሔር።
የምስራች! እንኳን ደስ አላችሁ። አንቀጸ ብርሃን ሊቀ ብርሃናት ቅዱስ ዑራኤል ቤተክርስቲያን በ DMV አካባቢ ሲልቨር ስፕሪንግ ከተማ
በኢትዮጵያን ባለሙያዎች ባለሶስት ጉልላት ቤተክርስቲያን ለመስራት ዝግጅቱን አጠናቋል።
በኢትዮ ቤተሰብ ሚዲያ እሁድ ኤፕሪል 21 ከ12 PM ጀምሮ
አሻራውን እንዲያስቀምጡ በክብር ተጋብዘዋል።
በዚህ የገቢ ማሰባሰቢያ መርሃ ግብር ላይ መምህራነ ወንጌል፣ መዘምራን፣ አርቲስቶች፣ ታዋቂ ሰዎችና የቤተ ክርስቲያን አባቶች ይገኛሉ። እርሶም በዚህ የገቢ ማሰባሰቢያ መርሃ ግብር
በክብር ተጋብዘዋል።
በክብር ተጋብዘዋል።
እንዲገኙ ተጋብዘዋል።
አሻራውን ያስቀምጡ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዛሬ በአዲስ አበባ በቦሌ ልዩ ቦታው ፍሬንድሺፕ ኢንተርናሽናል ሆቴል አካባቢ በፋኖ ታጣቂዎችና በመንግስት ኃይሎች መሀል ለተወሰኑ ደቂቃዎች የቆየ ውጊያ ተደርጓል። በዚህም በሁለቱም ኃይሎች መሀል ጉዳት ደርሷል። ከፋኖቹ በኩል ሁለት ሰዎች፣ ሁለት የፋኖ ታጣቂዎች ተገድለዋል። በመንግስት በኩል አሁን ባለው መረጃ መሰረት ከ3 በላይ የመንግስት ታጣቂዎች መገደላቸው እየተነገረ ነው። ይህንን መነሻ አድርገን በዕለቱ መረጃዎች ላይ አተኩረን ከእናንተ ጋር ቆይታ እናደርጋለን። አብራችሁ እንድትዘልቁ በአክብሮት ግብዣችን ነው። መልካም ጊዜ። አመሰግናለሁ መስፍን። ዛሬ ከአንተ ጋር ነው የዕለቱን የመረጃ ክፍለ ጊዜ ወደ ተመልካቾች የምናደርሰው። መስፍን፣ ቀደም ሲል እንደገለጽኩት የፋኖ ታጣቂዎች በአዲስ አበባ መሀል አዲስ አበባ ቦሌ ጥቃት ሰንዝረዋል። የባለስልጣናት ላይ ያነጣጠረ ጥቃት ነው የተሰነዘረው። በዚህም ከመንጋ አገዛዙ ታጣቂዎች ወይም ደግሞ ከባለስልጣናት አጃቢዎች እንደሆኑ ይገመታል። ሶስት የአገዛዙ ታጣቂዎች እንደተገደሉ ነው ቀደም ሲል ያለው መረጃ። አንድ ሰው ወይም አንድ የአገዛዙ ታጣቂ እንደተገደለ ተገልጾ ነበረ። አሁን እየመጡ ያሉ መረጃዎች እንደሚያሳዩት ቁጥሩ እየጨመረ መጥቷል። ከፋኖ ታጣቂዎች ናሁሰናይ እንደዚሁም ሌላ አንድ የፋኖ ታጣቂ ተገድሏል። ናሁሰናይ ከተመታ በኋላ ሊደርሱበት ሲሉ ራሱን እንዳጠፋ ነው ያለው መረጃ የሚያሳየው። እንግዲህ አዲስ አበባ እየመጡ ነው ብለው በአንድ ወቅት ላይ በታላቁ ሩጫ የአዲስ አበባ ከተማ ነዋሪ ሲዘምር ነበረ። እየመጣን ነው ብለው ነበር። መጡ እንዴ ፋኖች አዲስ አበባ?
መጡ ወደሚለው ከመሄድ በፊት ምናልባት ይሄ ቀን በታሪክ በጣም ተመዝግቦ የሚቀር ትልቅ ቀን ነው። Probably ምናልባት አንድ ወቅት ላይ አዲስ አበባ ውስጥ እንደዚህ አይነት ወታደራዊ ኦፕሬሽን በመሪ ላይ የተፈጸመው ወታደራዊ ኦፕሬሽን አለ። የዛሬ 40 ምናምን ዓመት EPRP ኢህአፓ መንግስቱ ኃይለማርያም ላይ ከአራተኛ ክፍለ ጦር ሲወጣ የመግደል ሙከራ አድርገው ከዛ ወዲህ ትውልዱ ተኮላሽቷል ተብሎ ነበር እንትን ሲባል የነበረው። እና እንግዲህ ከ40 ምናምን ዓመት በኋላ አዲስ አበባ ውስጥ በታሪክ እንትኑን የሚገርመው ነገር የኢትዮጵያ ደህንነት፣ የኢትዮጵያ መረጃ መስሪያ ቤት፣ የኢትዮጵያ ፖሊስ፣ የኢትዮጵያ ፌዴራል ፖሊስ፣ በአጠቃላይ የኢትዮጵያ ጸጥታና ደህንነት ተቋማት አይን ያለበት አይኑ እዛው መሀሉ ነው የገቡት by the way። እና ይሄ ምልህ በጣም ትልቅ፣ ለዚህ ነው በታሪክ የሚመዘገብ ቀን ነው የምለው። በጣም ትልቅ ነገር ነው። ትልቅ ትልቅ ክስተት ነው። በ security ም በፖለቲካም ማለት ነው። በዋናኝነት የፋኖን የማድረግ ብቃት ነው ያሳየው። አራት ኪሎ እንመጣለን እናሳያችኋለን የሚለው ነገር ዝም ብሎ ተራ ድንፋታ፣ ተራ ወሬ አለመሆኑና even አሁን የተጠቀሰው እኮ area ፍሬንድሺፕ ምናምን የሚባለው area የአዲስ አበባ ልብ ማለት ትችላለህ። Elite ኡ ይሄ የአዲስ አበባ ባለስልጣኑ፣ ነጋዴው፣ ሀብታሙ፣ ይሄ አሁን ገንዘብ አግኝቶ ያዙ ይልቀቁኝ የሚለው ከጫንጮ ከሱሉልታ ከምናምን የመጣው በሙሉ እዛ አካባቢ የሚዝናናበት ቦታ ነው። እዛ አካባቢ ያለው የደህንነትና እንትን በጣም ከፍተኛ ነው። እና እኔ ምን ብዬ ምን ምሳሌ እንደምሰጥህ አላውቅም፣ ግን የመንግስቱን የስርዓቱን ማዕከል የስርዓቱን ልብ ነው እዛ ላይ ነው ጥቃት የፈጸሙት። እዛ ደረጃ የማድረግ ብቃታቸውን ያሳዩት። ወኔው ደግሞ አምልህ በጣም የሚገርመው ነገር እሱ ነው። አሁን ይሄ ትውልዱ ቅድም ያልኩ የዛሬ 40 ዓመት ምናምን አካባቢ እኛ ኢህአፓዎች እንደዚህ generation ትውልዱ በደርግ ላይ እንዲህ አይነት ጀብዱ የተሞላበት በጀግነት የተሞላበት እርምጃ ወስደናል ተብሎ ብዙ ነገር ሲባልለት የነበረ ነገር ነው። እዚህ ግን አሁን የምናየው ነገር ደግሞ ከዛ የበለጠ ማለት ነው። ብዙ ታሪክ አለ። ስለ አንድምታ በኋላ እናወራለን። እሱ ነው። ሌላው ምንድነው መጦ የሚባለው of course እንዳልኩት ነው። ፋኖ እንደዛተው ማድረግ መቻሉን አሳይቷል። አዲስ አበባ እንመጣለን፣ አዲስ አበባ እናሳያቸዋለን። ጎንደር ብቻ አይደለም፣ ሰሜን ሸዋ ብቻ አይደለም፣ አዲስ አበባ ማድረግ እንደሚችል ፋኖ አሳይቷልና ለአዲስ አበባ ሕዝብ ትልቅ ምልክት ነው። የማንቂያ ደውል ነው። በነገራችን ላይ መጡ ብቻ ሳይሆን በቃ አሉ ከጎናችን ናቸው ብሎ አዲስ አበባ ውስጥ ያለው እንቅስቃሴ የህዝብ መነሳሳት ባለ በሌለ ኃይሉ ባለ አንድ ነው ባለ በሌለ መሳሪያው ተነስቶ አዲስ አበባ ህዝብ ራሱን ከጥፋት መከላከል አለበት። በኋላ እናወራዋለን። ከዚህ በኋላ መንግስት ምን አሁን በጣም panic አድርጓል፣ ደንግጧል።
ታውቃለህ፣ በጣም ፈሪዎች ናቸው። ፈሪ ደግሞ አንዴ ከደነገጠ ከበረገገ የሚያደርገውን አያውቅም። እና በተለይ እዛ አካባቢ ብዙ ነገሮች፣ ብዙ ብዙ ነገሮች፣ ብዙ ሰዎች ሊታሰሩ ሊታመቁ ይችላሉ። እና ዝም ብሎ እነሱ መጥተው እንደ በግ አፍነው እንደፈለጉ አድርገው እስኪወስዱት ከመጠበቅ ተዘጋጅቶ ተደራጅቶ ይሄው በቃ ይሄ ልጅ ናሁሰናይ በእውነት በጣም መልካም ስም ነው ያለው። ይሄ ልጅ በጣም እኔ እንዴት እንደታሰበበት እኔ አንዳንዴ እንትንም ይመስለኝ አሁን ከጠዋት ጀምሮ ሳስብ የነበረው እሱን ነው።
መስፍን፣ ምን ተፈጸመ የሚለውን በዝርዝር እንትኑን ሂደቱን የነበረው ሁኔታ እዛ በስፍራው የነበረ በኋላ ላይም ወዲያውኑ ደርሶ መረጃዎችን ሰብስቦ ያጠናቀረልን የዘውትር ተባባሪያችን ያደረሰንን መረጃም ቀደም ሲል በአንከር ሚዲያ አስተላልፈነዋል።
ከጎንደር ጀምሮ
እውነት ለመናገር ናሁሰናይ አንዳርጌ በጣም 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 የሚገርም ነው። እኛ በዘመናችን እንግዲህ በታሪክ ነው የምናውቀው። እነ ዘርዓይ ደረስ፣ ሞገስ አስገዶም በፋሽስት ጣሊያን በዛ ስነ ስርዓት ላይ ሄደው ቦምብ አፈንድተው ትልቅ ጉዳት አድርሰው የሰሩትን ጀብድ በመጽሐፍ በታሪክ ነው የምናውቀው። በህይወት ዘመን፣ በእኛ ዘመን፣ በእኛ ትውልድ እንዲህ አይነት ናሁሰናይ የተሰኘ ጀግና በመፈጠሩ በእውነቱ በጣም የሚደነቅ ትልቅ ትልቅ ስም ለትውልድም ለታሪክም ትቶ ያለፈ ታላቅ ወጣት ነው። እስቲ የሆነውን እንመልከት። እንግዲህ ፍሬንድሺፕ ኢንተርናሽናል ሆቴል እዛ አካባቢ አንተም ቀደም ሲል እንደገለጽከው በጣም ትልልቅ እንግዶች፣ ትልልቅ ባለስልጣናት እዛ አካባቢ ጀነራሎች ጭምር አሁን አማራ ክልል ላይ ይህንን ግፍ እየፈጸሙ ያሉ የመከላከያ ሰራዊት ጀነራሎች መኖሪያ ቤታቸው እዛ አካባቢ ነው። ትልልቅ ባለስልጣናትም የፌዴራልም የክልል የአማራ ክልል ባለስልጣናት የቀድሞቹም የአሁኖቹም ጭምር እዛ አካባቢ መኖሪያቸው እንደሆነ ይታወቃል። አጥንቶ በደንብ ተዘጋጅቶ ነው ሄደው። በዚህም እንግዲህ በባለስልጣን ላይ ያነጣጠረ ጥቃት ነው የፈጸመው። ጥቃቱ በቅድሚያም ተኩስ የከፈተው እሱና ጓደኛው እንደሆነ ነው የሰማ ነው። ምናልባት አሁን የተጣራ መረጃ እየፈለግን ያለው ባለስልጣን ተመቷል። ያ ባለስልጣን ማን ነው፣ ምን አይነት ጉዳት ደረሰበት የሚለውን እንግዲህ በሚቀጥሉት ቀናት ልንሰማ እንችላለን። ከዛ ባለፈ በደንብ ተዘጋጅቶ ነው እንግዲህ ተኩሱ ከ30 እስከ 45 ደቂቃ እንደቆየ ነው የተገለጸው። በኋላ ላይ እሱም ተመታ። ሲደርሱበት ግን በነሱ እጅ አልሞትም፣ ለነሱም ትልቅ ድል ተደርጎ እንዲታይ አልፈልግም በሚል ራሱን አጥፍቶ ከዚህ ዓለም በሞት በመስዋዕትነት በታላቅ ጀግንነት ሕይወቱ ማለፉን ነው እየሰማ ነው። ከዛ በኋላ የመጠራረግ ስራ ሲሰሩ ነበረ። በአካባቢውም ለተወሰኑ ሰዓታት ተዘግቶ እንደነበረ ነው የሰማ ነው። ብዙ ሰዎች ተይዘዋል። መስፍን፣ ምን ማለት ነው? እውነት ለመናገር አዲስ አበባ ገብቷል የፋኖ ትግል ሲባል ዝም ብሎ በወሬ አይደለም። እነሱም ሲሸበሩ ነበረ። ፋኖ አለ ብለው በየቦታው ሲይዙ ነበረ። ፋኖ ስልጠና እየወሰደ ነው አዲስ አበባ የሚልም ፍራቻ ውስጥ ገብተው ያ መንደር ሲተራመስ ነበር የሰነበተው። አሁን የእውነቱ መጣ መሰለኝ። እስቲ እንደምታውን እንየው። ምን ማለት ነው?
እንድምታው ለምን አዲስ አበባ እንመጣለን? ይሄ ልጅ ናሁሰናይ አንዳርጌ ነው አለ የሚባለው፣ የታወቀ የፋኖ መሪ ነው። የዛሬ 2 ዓመት እዚህ የትግራይ አማጺዎች ወደ ጎንደር አካባቢዎች፣ ወደ አማራ ክልል አካባቢዎች በገቡ ጊዜ በራሱ ተነሳሽነት ዘምቶ እዛ ወታደራዊ ኦፕሬሽን ላይ የተሳተፈ ልጅ ነው። በዛ ነው እንቅስቃሴውን የጀመረው። ከዛ በኋላም ይሄ በአማራ ክልልን ያጠቃልለው የፋኖ እንቅስቃሴ ሲጀመር በአንድ ጎንደር አካባቢ ባለ አንድ እንትን ውስጥ ሻለቃ ሆኖ መሪ ሆኖ ሲንቀሳቀስ የነበረ ልጅ ነው። ይሄ ልጅ የታወቀ ልጅ ነው። እንትን ዝም ብሎ ነው እገሌ ፋኖ የምትለው አይደለም፣ ሻለቃ ነው። በስሩ ብዙ ብዙ እንትኖችን ፋኖችን የሚመራ ሻለቃ ነው። እንግዲህ አስቦ ይሄ ልጅ ከጎንደር ተነስቶ ምን ያህል ኬላ አሁን አለው አማራ ክልል ውስጥ ባለው የጸጥታ ሁኔታ፣ የግጭት ሁኔታ ምን ያህል ኬላዎች፣ ምን ያህል ፍተሻዎች፣ ምን ያህል መቆጣጠሪያ እንትኖችን አልፎ አዲስ አበባ መድረሱ፣ በነገራችን ላይ እሱን ነው ማየት አለብን። እንትኑ ላይ አሁን ዛሬ የተከሰተውን እውነት እንትንስ ብቻ ሳይሆን አዲስ አበባ ከጎንደር ተነስቶ እነዚህን ሁሉ የፍተሻ ጣቢያዎች፣ ኬላዎች፣ የቁጥጥር እንትኖች ምናምን አልፎ አዲስ አበባ መግባቱ በራሱ የሚገርም ነገር ነው። ምን እንዴት ነው እንደዚህ አይነት operation? By the way, it's part of the operation፣ የዘመቻው አንዱ አካል እሱ ነው። እንዴት አድርገን ነው አዲስ አበባ የምንገባው፣ ማንን ራሳችንን ደብቀን እንትን ሳንል የሚለው ማለት። አዲስ አበባ ደግሞ ገብቶ አዲስ አበባ ውስጥ ብዙ ነገሮች አሉ። መዘጋጀት ያስፈልጋል። ራስን ማደራጀት ያስፈልጋል። መረጃ መሰብሰብ ያስፈልጋል።
እነዛን ነገሮች አደራጅቶ እንዳልከው ይሄ እዛ አካባቢ በእርግጠኝነት አሁን እኔ theory ብቻ አይደለም፣ አሁን የሚወጡ መረጃዎች የሚያሳዩት ምንድነው? እዛ አካባቢ የሆነ ባለስልጣን ነበረ፣ እሱ ላይ ጥቃት ለማድረስ ነው ዝግጅቱ የነበረው። በዛ በተፈጸመው ግጭት እንትኑ እንዳልከው initiate ያደረጉት ፋኖ እነሱ ናቸው እንጂ መንግስት አሁን እያየው ነበር ቅድም የፌዴራል ፖሊስ መግለጫ፣ እኛ ደርሰንባቸው ልክ as if ዝም ብሎ ቤታቸው ተቀምጠው ሄደው አግኝተዋቸው እኛ ደርሰንባቸው እጅ ስጡ ስንላቸው እጅ መስጠት እምቢ ብለው ሁለቱ ሞተው አንዱ በእጅ በቁጥጥር ስር ውሏል የሚል አይነት ነገር ነው ያለው። No, no፣ እንደዛ አይደለም። አሁን እየወጣ ያለው መረጃ በትክክል እነሱ ተዘጋጅተው ጥቃት ሊፈጽሙ ብለው ከዛ ከባለስልጣኑ አጃቢዎች ጋር የተኩስ ልውውጥ ተጀምሮ ተጨማሪ እዛ አካባቢ ተደራቢ ኃይል መጥቶ ፌዴራል ፖሊስ ማለት ነው፣ የፌዴራል ፖሊስ ኃይል መጥቶ ነው እንትኑ የተካሄደው ማለት ነው። 45 ደቂቃ በጣም በጣም ረጅም ጊዜ ነው። በአንድ የእንትን ኦፕሬሽን 45 ደቂቃ በጣም በጣም ረጅም ጊዜ ነው። አስበው ምልህ 45 ደቂቃ ማለት እኮ የግማሽ ግማሽ ጨዋታ ነው አይደል? በኳስ እንኳን ስታየው ከረፍት በፊት 45 ደቂቃ ለሚያክል ጊዜ ቦሌ ፍሬንድሺፕ የኢትዮጵያ ፖለቲካ የኢኮኖሚ የምናምን elite ኦቹ የሚዝናኑበት፣ የሚኖሩበት፣ ብዙ ነገር የሚደረግበት፣ የኢትዮጵያ ደህንነት የጸጥታ ተቋማት አይን ሁሉ ነገር ካሜራው፣ surveillance ኡ፣ የሰው ኃይል እንትኑ ባለበት ቦታ 45 ደቂቃ ለቆየ እንትን ተታክሶ የመንግስት አሁን እኔ የሰማሁት እንግዲህ አሁን verify ማድረግ አለብን። የሰማነው ወደ አራት የሚጠጉ የፌዴራል ፖሊስ ኃይሎች እና ሁለት ነው ሶስት ቁስለኛ፣ የሞቱ አራት፣ የቆሰሉ ሶስት ያለበት ሁኔታ ነው ያለው። በዚህ ደረጃ እንዲህ አድርጎ በመቁሰሉን ሲያቅ ይሄ ነው ደግሞ ሌላው በጣም እንትን የሚያደርገው የልጁን እንትነት የሚያሳየው ይሄ ልጅ እኮ he's young፣ በጣም ወጣት ነው። ከሁላችንም ያነሰ በጣም ወጣት ነው። ከዚህ በኋላ ቀሪ ብዙ ብዙ ጊዜ መኖር ይችላል። ግን በመንግስት እጅ ቢወድቅ የሚከተለውን ነገር ያውቀዋል። በቃ የአንድ የመንግስት የቴሌቪዥን የፌዴራል ይሄ በየጊዜ ያቀርባሉ አይደለ? የሽብርተኛ ያዝን እያሉ የቴሌቪዥን ፕሮፓጋንዳ መሳሪያ ግብአት ነው የሚሆን። Plus እነዚህ ሰዎች እጅ ውስጥ መግባት ደግሞ ያለውን ውርደት ስላወቀ መቁሰሉን አይቶ እጅ ላለመስጠት ራሱን አጥፍቶ እንትን ያለበት ሁኔታ ነው ያለው። እና it's እንዳልኩ ነው፣ በጣም በታሪክ ውስጥ በጣም የሚጠቀስ እንትን ነው ያለው። ሁለተኛ የፋኖን ዓለም አቀፍ ተቀባይነት አሁን አሁን ከአንተ ጋር ከመግባቴ በፊት የ AFP ማለት ነው አጃንስ ፍራንስ ፕሬስ እንትኑ አውጥቶታል። ባልተለመደ ሁኔታ regional force፣ regional ኃይል ፋኖ የሚባለው አዲስ አበባ መሀል ከተማ ውስጥ ከመንግስት ታጣቂዎች ጋር ተኩስ ገጥሞ የተፈጸመው ግጭት ተፈጥሯል ብሎ ሪፖርት ዘግቧል። አሁን አሁን ከተወሰኑ ደቂቃዎች በፊት አሁን ሌላ ሰው ደውሎ ሮይተርስ እንደዚሁ ዜናውን ለመስራት ተጨማሪ መረጃዎችን እየፈለገ እንደሆነና ይሄን ልጁን approach እንዳደረጉት ነግሮኛል። እና የፋኖን የፖለቲካ ተቀባይነት እንትኑን ነው እያሳየ ያለው። እነዚህ ሰዎች ቀላል አይደሉም። እንዲህ ዝም ብሎ ተንቀው የሚተው አይደሉም። ይሄ ዝም ብሎ የመንደር ታጣቂዎች አይደሉም። Really ትልቅ ጉልበት ያላቸው ናቸው። በፈለጉት ጊዜ፣ በፈለጉት ሁኔታ፣ በፈለጉት ሰዓት፣ በፈለጉት ቦታ ገብተው ኦፕሬሽን አድርገው መንግስትን ማሸበር ይችላሉ ነው። ይሄ ነገር በነገራችን ላይ እንትኑን አይደለም ማየት ያለብን። አሁን ልጁ መስዋዕቱ በጣም ያሳዝናል። ባለስልጣኑ አለመገደሉ ምናልባት እንትን ሊባል ይችላል። ነገር ግን ስርዓት ውስጥ የሚፈጥረው panic ማለት ነው። ፋኖ በዚህ ደረጃ ቅርብ ነው ማድረግ እንደሚችል የሚፈጥረው የስነ ልቦና እንትን በጣም በጣም ትልቅ ነገር ነው። ገባ? እሱ ነው አሁን ትልቁ እንትን በስርዓት ውስጥ። እኔ እርግጠኛ ነኝ እንዳለፈው ጊዜ የመንግስት ባለስልጣናት አንዳንዶቹ ልጆቻቸው፣ ሚስቶቻቸው ወደ መጀመር ማሰብ የሚጀምሩበት stage ላይ የሚደርሱ ይመስለኛል። ይሄ ነገር ትልቅ እንትን ያለው ምክንያቱም እዚህ ይሄ እንግዲህ አዲስ አበባ safe ካልሆነች እነዚህ ሰዎች በተለይ አማራ ክልል ባለስልጣናት እነዚህ ቀን ላይ ባህር ዳር ስራ ሰርቶ አዲስ አበባ መጥቶ በአውሮፕላን መጥቶ አዲስ አበባ የሚያድሩ፣ አንድ እየሰማው ነበር፣ የጎንደር ከተማ ከንቲባ በከተማው እንትን ላይ ብዙ ወጪ አስወጣ ተብሎ ማለት ነው። ቀን ጎንደር ይመጣል፣ ጠዋት በአውሮፕላን ጎንደር ይመጣል፣ ማታ ልክ እንደ ታክሲ ማለት ነው። ኢትዮጵያን በመሰለች በጣም ድሃ በሆነች ሀገር እነዚህ ሰዎች ምክንያቱም በህዝብ ስለተተፉ ማለት ነው፣ ህዝብ ስለማይፈልጋቸው፣ ህዝብ ውስጥ መኖር ስለማይችሉ ማለት ነው፣ ስለሚያውቁት እንትናቸውን ጠዋት መጥተውን በአውሮፕላን ስራቸውን ሰርተው ማታ በአውሮፕላን የሚመለሱበት ሁኔታ ነው። ያም ግን ሆኖ እነዚህ ሰዎች ዛሬ አዲስ አበባ ሸሽተው የሚደበቁበት፣ በአውሮፕላን ሸሽተው የሚደበቁበትም አዲስ አበባ ውስጥም እንዲህ አይነት ጥቃት መድረሱ በነገራችን ላይ የሚፈጥረው ስነልቦናዊ ጫና በጣም ትልቅ ነገር ነውና እንዳልኩ ነው። በጣም እኔ የምልህ ይሄ ቀን በታሪክ በጣም በጣም ትልቅ ቀን ተደርጎ የሚወሰድ ቀን ነው። አሁን የዓለም አቀፍ ሚዲያዎችም እየዘገቡት ነው። ምናልባት ከተወሰኑ ሰዓታት በኋላም ተጨማሪ ሪፖርቶች እናያለን። በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው።
እንግዲህ ይሄ ሁኔታን በተመለከተ ምናልባት የአጼ ቴዎድሮስን የመጨረሻ ጊዜ የሚያስታውሰንም ነው። የናሁሰናይ ምንድነው ማረክን እንዳይሉ ሰው የለበጃቸው፣ ገደልን እንዳይሉ ሞተው አገኟቸው የሚለው ነገር ሊቀኝለት የሚችል ልጅ ነው ናሁሰናይ። እንዳይገሉት በእነሱ እጅ ላለመሞት ራሱን አጥፍቶ ሞቷል። ሁለት ታላቅ ታሪኮችን የሰራው እርምጃ መውሰዱ፣ መጨረሻውንም በራሱ እጅ ህይወቱን ማጥፋቱ በጣም ትልቅ ባሪያነት በታሪክ የሚጠቀስ ነው። አሁን የደረሰን መረጃ እንደሚያሳየው የአስቸኳይ ስብሰባ ተቀምጧል። የግብረ ኃይሉ ማለት ነው። የጸጥታና የደህንነት ግብረ ኃይሉ አስቸኳይ ስብሰባ ተቀምጧል። በዋናነትም ይህን ጉዳይ እንዳነሳን የሰማ ነው። የአዲስ አበባ ህዝብ የፋኖ ደጋፊ ሆኗል። ከተማው ከእጃችን እንዳይወጣ መስራት አለብን። ፋኖ በውስን የሰው ኃይል ከተማውን መረበሽ ከቻለ ነገ የማንቋቋመው ሁኔታ ሊገጥመን ይችላል የሚል ነገርም እንደተነሳ፣ የውስጥ አርበኞች የስርዓቱ ፈተና ሆነዋል የሚልም ነገር አንስተዋል። ፋኖ ውስጣችን ገብቷል የሚሉና የመሳሰሉ ነጥቦችን በማንሳት የውሳኔ ሀሳብም አስተላልፏል። ውሳኔ ማለት ነው። በአምስቱም የአዲስ አበባ መግቢያና መውጫ በሮች የፍተሻ ኬላዎች እንዲጠናከሩ፣ የሪፐብሊካን ዘብ የመረጃ ክንፍ የከተማዋን መረጃ በሙሉ በመሰብሰብ ለጠቅላይ ሚኒስትር ቢሮ ሪፖርት እንዲያደርግ፣ በተመረጡ አካባቢዎች የቤት ለቤት ፍተሻ እንዲጠናከር፣ በአዲስ አበባ ዋና ዋና መንገዶች ላይ የሚንቀሳቀሱ ተሽከርካሪዎች እንዲፈተሹ፣ ከዚህ ቀደም target ወይም ደግሞ ኢላማ የተደረጉ ሰዎች በቁጥጥር ስር እንዲውሉ፣ በአዲስ አበባ የሚገኙ ዲፕሎማቶች በሁኔታው እንዳይደናገጡ በውጭ ጉዳይ መስሪያ ቤት በኩል ማብራሪያ እንዲሰጣቸው የሚሉ ውሳኔዎችን በአጭር ሰዓት ውስጥ ተሰብስበው እንደወሰኑ ነው ያገኘነው መረጃ የሚያመለክተው። እንግዲህ መደናገጥ፣ መርበትበት እዛ መንደር ፋኖ እዛ ጎንደር፣ ሸዋ፣ ጎጃም ሲጠብቁት መሀል አዲስ አበባ ላይ መገኘቱ ረብሿቸዋል። በራሱ መግለጫው ማውጣታቸው ከምን አንጻር አሰቡት? የፖለቲካ ኪሳራም ነው። ፋኖን እዛ አጥረን አስቀምጠነዋል፣ በታትነነዋል፣ ዱቄት ሆነዋል ሲሉ የነበሩ የመንግስት ባለስልጣናት አሁን መሀል አፍንጫቸው ስር እንዲህ አይነት ኦፕሬሽን ሲካሄድ በእውነቱ ትልቅ ኪሳራ ነው። ቢደብቁት ይሻላቸው ነበር ብለዋል። አንድ የነሱ ትልቅ ካድሬ የጻፈውንም ተመልክቻለሁ። መስፍን፣ እንደምታውን እንመልከተው። እንግዲህ ባለስልጣን ላይ አነጣጥሯል። ስለዚህ እያንዳንዱ አሁን ባለስልጣናት የልብ ትርታቸው ምናልባት ምን ያህል ሊመታ እንደሚችል መገመት ይቻላል። በተለይ ብልጽግና ባለስልጣናት ብቻ አይደሉም፣ አብረው ከብልጽግና ጋር ይህንን የአማራውን ህዝብ ትግል፣ አጠቃላይ የኢትዮጵያን ህዝብ ትግል እንዲጓተት የሚያደርጉ፣ ከብልጽግና ጋር ሆነው እየሰሩ ያሉ፣ ራሳቸውን በተቃዋሚነት ስም ከመንግስት ጋር ተለጥፈው ያሉ አመራሮች ጭምር ቆም ብለው የሚያስቡበት ጊዜ የመጣ ይመስለኛል። እስቲ እንደምታው እንመልከቱ። አዲስ አበባ እየፈረሰች ነው። ባለፈው እንደተባባልነው ቄራ አካባቢ ህዝቡ የወሰደው እርምጃ በጣም የሚደነቅ ነው። ፒያሳዎች እንቅስቃሴ ጀምረዋል። ይሄ ነገር እዚህም እዛም ያለው እንቅስቃሴ ወደ አንድ ቋት ገብቶ እውነትም ለውጥ በአዲስ አበባ በደንብ ሊቀጣጠል የሚችልበት ምዕራፍ ላይ ደረስን ይመስለናል። እንደምታውን በደንብ እናንሳው መስፍን።
አይ ምን መሰለህ፣ ይሄ ልጅ ከጎንደር መጥቶ መሀል አዲስ አበባ ቦሌ መሀል ላይ እንደዚህ አይነት ተጋድሎ ሲፈጽም አንተ በራስ ላይ ቤት እየፈረሰ፣ የአዲስ አበባ ነዋሪ በገዛ በራሱ ላይ ቤቱ እየፈረሰ እንደው ዝም ብሎ መቀመጡ ምንም እንትን እንደሌለው ነው እንትን የሚለው። It's possible። ይሄ ልጅ እኮ ጎንደር ነው ያለው፣ አዲስ አበባ በጣም ለሱ ሩቅ ነች። ግን ይሄንን ስርዓት መጣል የሚቻለው ራሱ የስርዓቱ መቀመጫ በሆነ ዋና ከተማ አዲስ አበባ መተን ነው መታገል ካለብን ብሎ እንደዚህ አይነት risk ወስዶ ማለት ነው። እንዲህ አይነት risk እኮ ታውቃለህ፣ በቃ 50 50ም አይደለም፣ የሞትና የመትረፍ እንትን እኮ በቃ 100% ነው። ሄደህ mission ህን ፈጽመህ እንትን የምትልበት ማለት ነው። እንዲህ ሲያደርግ አንተ አዲስ አበባ ቤት እየፈረሰ፣ አንተ ያልመረጥከው ከንቲባ እየገዛህ፣ መውጫ መግቢያህ በጸጥታ ኃይሎች እየታፈነ፣ ስራህ ከሌላ ቦታ በመጡ ሰዎች እየተወሰደ ዝም ብሎ መቀመጥ እንትን ነው። እና ይሄ ለአዲስ አበባ እንትን ቅድም ያልኩ ነገር ነው። የደውል ነው፣ የመጥሪያ ደውል ነው። መታገል ያስፈልጋል። ፋኖ መጡ ነበር። ምንድነው እየመጡ ነው የተባለው? አሁን already መጥተዋል። ምልህ እንትን ደብረ ሲናም ደርሰው የተመለሱ አሉ። አውቶቡስም አቁመው የሚዘርፉ አማጺዎች አሉ። ግን ይሄ ፋኖ ግን ዓላማው ኢትዮጵያ ውስጥ በጣም መሰረታዊ በሆነ መንገድ ይህንን ስርዓት ለአንዴና ለመጨረሻ ጊዜ ህልውናው ማብቃት እንትን ዓላማ ስለሆነ heart ኡን ውስጡ እንትኑን ልቡን ነው አሁን attack እያደረገ ያለው። እና እኔ እንደምታው አንድምታው የዚህ አንድምታ ትልቁ ነገር አሁን የወጣው መግለጫ አሁን ያልከው ነገር ማለት ነው። በቃ ስርዓት ውስጥ እኮ panic ተፈጠረ። አሁን በተቸዋ እንዲያውም እንዲህ አይነት እንቅስቃሴዎች ትልቁ እንትናቸው ምንድነው? ስርዓቱ የኃይል ማሸጋሸግ ወይም ደግሞ የኃይል እንትን ማድረግ ይጀምራል ማለት ነው። አማራ ክልል ላይ ያለው ዘመቻ በተወሰነ መልኩ ሊቀንስ ይችላል። ምክንያቱም አሁን ዋና ከተማው አደጋ ላይ ወድቋል። ስለዚህ ዋና ከተማው ላይ ራሱ በጣም ጥበቃውን የበለጠ ለማጠንከር Republican Guard በለው፣ መከላከያ በለው፣ ሌላም ሌላም ኃይል ትኩረቱ ወደ አዲስ አበባ የስርዓቱን ቁንጮ ሰዎች ለመጠበቅ ስለሚሆን በተወሰነ መልኩ አማራ ክልል ውስጥ የሚደረገው እንቅስቃሴ ላይም የሚደረገው እንትን ሊያስቀንሰው ይችላል። ይሄ እኮ በጣም ራሱ ትልቅ ወታደራዊ ታክቲክ ነው። By the way ትልቅ ወታደራዊ እንትን ነው። እንትንን ጠላትህን በሆነ ቦታ ላይ focus ኡን መንሳት። አሁን እስካሁን የነበረው ምንድነው? አማራ ክልል ውስጥ ማዝመት ነው፣ አዲስ ዘመቻ ኦፕሬሽን ማቀድ ምናምን ነው። አሁን አዲስ አበባ ውስጥ ደግሞ ሲባል panic ያደርጋል። ሁለተኛ በመንግስት ያን ሁላ ቅድም ያልኩ ነገር ነው። ያ ቦታ የኢትዮጵያ የጸጥታ መስሪያ ቤት አይን እንደዚህ ምልህ እንትን ያለበት ቦታ ነው። እዛ ላይ እንደዛ አይነት ኦፕሬሽን የማድረግ እንትን ካለ አንድ አማጺ ኃይል በተለይ ፋኖ ካለው የመንግስትን ብቃት ጥያቄ ውስጥ እንዲገባ ያደርጋል። ምናልባት እነዚህ የአሜሪካ፣ የእንግሊዝ የምናምን ኤምባሲዎች travel warning ያወጣሉ። ታውቃለህ አይደለ? የጉዞ ማስጠንቀቂያ በፊት የሚያወጡት ወደ ጎንደር፣ ወደ ጎጃም፣ ወደ ትግራይ፣ ወደ ምናምን እንዳትሄዱ ነው። አሁን ግን አዲስ አበባ ቦሌ የተወሰኑ ቦታዎች ላይ አዲስ አበባ ላይም ሊወጣ ይችላል በነገራችን ላይ። ምክንያቱም አሁን እየታየ ያለው ነገር ምንድነው? መንግስት አይደለም የሌላውን የኢትዮጵያ አካባቢ አይደለም የራሱ የአዲስ አበባን የመቀመጫ የዋና ከተማውን እንኳን ደህንነት ማስጠበቅ አልቻለም። በጣም ትልቅ እንድምታ ነው ያለው። እንደሚባለው አሁን የውጭ ባለሀብቶች even በችርቻሮ ንግድ ውስጥ እንዲገቡላ ምናምን አዲስ ፖሊሲ እየወጣ ነው፣ ተለቆ ወጥቷል፣ እንትን ብሏል። የትኛው ባለሀብት የትኛው investor ነው በዚህ ሁኔታ ኤድና ሞል፣ ቦሌ መድኃኔዓለም ምናምን ያለበት አካባቢ እንዲህ አይነት ኦፕሬሽን እየተካሄደ የትኛው ነው፣ ማን ነው ደፍሮ የሚሄደው? ማን ነው አሁን ባግዳድ invest የሚያደርገው ወይም ደግሞ ካቡል? እንደዛ ብሎ እኮ አሁን እኮ አዲስ አበባ በዚህ ከቀጠለ ባግዳድ ካቡል የማትሆንበት እንትን የለም። በቃ ሸባብ ከ3 ቀን ነው ከ4 ቀን በፊት አልሸባብ የሶማሊያን ቤተ መንግስት በእንትን በሮኬት ሲደበድብ ነበር። የሶማሊያ መንግስት የታወቀ ነው፣ አቅም የለው ምናምን ነገር። አሁን ግን የአብይ አህመድ መንግስት እንዳልኩ ነው። በቃ አቅሙ እንትን ብሎ ተዳክሞ ተዳክሞ ዋናው ነገር ይኸውልህ ጸቡ ከህዝብ ጋር ነው። እነዚህ ልጆች ከጎንደር መጥተው አዲስ አበባ እንትን እስኪሉ ድረስ በእርግጠኝነት በጣም ሰፊ የሆነ የህዝብ ድጋፍ አግኝተው ነው እዚህ እንትን የሚሉት። ምክንያቱም ህዝቡ የኛ ናቸው ብሎ ነው አሳልፎ የሚሰጥበት እንትን የለም። ቅድም ያልኩ ነገር ፌዴራል ፖሊስ ያወጣው መግለጫ በጣም ሐሰት እንትን እንደሆነ የምታውቀው በተኩስ ይዘው የስናይፐርና ሙሉ ካርታ ሙሉ የሆነ ክላሽ ይዘው ተዋግተው የወደቁ ልጆች ደረስንባቸው ደረስንባቸው የምትለው እኮ ምንም እንቅስቃሴ ሳያደርጉ የሆነ ቤት ውስጥ ተደብቀው ምናምን የሆነ ጎርጎራ ወጥተህ ስትይዛቸው ተዋግተው እርምጃ ወስደው የወሰድክባቸው ነገሮች እና መንግስት ከህዝብ ጋር የተጣላ ስለሆነ ከዚህ በኋላ ነገርኩ የፈለገ ነገር ቢያደርግ አሁን ወደፊት በእርግጠኝነት ከጎንደር መምጣት አያስፈልግም። አዲስ አበባ ውስጥ ያለውም ነዋሪ በራሱ እርምጃ መውሰድ ይጀምራል። በራሱ እርምጃ መውሰድ ይጀምራል። እኔ ይሄ ናሁሰናይ አንዳርጌን በጣም እንትን የማደርገው ነገር ምሳሌ ሆነዋል። በቃ ፈርቀዳጅ እንትኑን ቀደደው። Ice breaker ነው የሚባለው። Ice breaker የሚባለው አይን ገላጭ ይቻላል። It's possible። ዝም ብለህ እኔ የምልህ አንዳንዴ እኮ ስትሰማ ታሪኩን ታያለህ። አንድ ሰው ሲናገር ሰምቼ ነበርና ቤቴን አፈረሱት አለ። ቤቴን ለምን አፈረሳችሁ ብዬ ግብ ግብ ሲፈጥር መሳሪያ ለእኔ ሲተኩሱ ሚስቴን ገደሏት አለ። አሁን ሚስቴንም አጥቼ ቤቴንም አጥቼ ልጆቼን ብቻዬን እያሳደግኩ ነው አለ። እኔ የምልህ sorry መፍረድ ይከብዳል፣ ግን ይሄ ሰውዬ ከዚህ በኋላ አሁን ምን ኖረ ይባላል? ህይወት አለው ይባላል? ምንድን ነው የሚቀረው? እኔ የምልህ አሁን ሳስብበት ነበር። አሁን አንዳንድ ሰዎች እባክህ ልኑርበት ይባላል። አሁን ኢትዮጵያ አረ እናንተ ሰዎች ዝም አትበሉ ትግል አድርጉ እንጂ ምናምን ነገር ስትል እኔ ኑሮ የልኑበት ይባላል የምልህ እንትን ማድረግ አይደለም። ኢትዮጵያ ውስጥ አሁን ያለው የኑሮ ሁኔታ የምልህ የሚጓጓለት ነው ወይም ነው አንዳንዴ እንትን ትለዋለህ የሆነ በጣም በጣም በቃ የሆነ ተስፋ ያለው ኢኮኖሚ፣ ተስፋ ያለው ሀገር ሆኖ ወደፊት የሆነ ነገሮች እንትን ብሎ የምትለው ነገር ቢሆን እሺ ትጓጓለታለህ። ስራ የምታገኝበት ሀገር ሆኖ ማለት ነው። እኔ trust me እኮ ከሆነ ጊዜ በኋላ ኢትዮጵያ ውስጥ የመንግስት መስሪያ ቤት ይሄ የግል ተቋማት ጭምር የማይቀጠሩ ሰዎች በብሔር በሃይማኖት በምናምን ተመድበው የማይቀጠሩ ሰዎች ይኖራሉ። ይሄ ነገር ነው የሚመጣው። አፓርታይድ አገዛዝ ነው እየተመሰረተ ያለው። እና እኔ ናሁሰናይ አንዳርጌ really ፈር ነው የቀደደው። ቦሌ መሃል ከጎንደር ተንደርድሮ መጥቶ ቦሌ መሃል እንዲህ አይነት ድፍረት የተሞላበት ጀግንነት፣ ይሄ ድፍረት አይደለም በነገራችን ላይ የጀግንነት የመጨረሻውን ጥግ እንትን የወሰደውና እንትን ያለውና እንዳልኩ ነው። አንድምታው በጣም ቀላል አይደለም። በመንግስት እንትን ላይ የጸጥታ የማስከበር አቅም ላይ እኛ ስናወራ የነበረው ለምንድን ነው መንግስት ኦሮሚያ ክልል ሰዎች ሲገደሉ ለምንድን ነው የማያስቆመው እንደዚህ የማያደርገው ነገር ነው። ይኸው አዲስ አበባ ውስጥ ጸጥታ ማስከበር አቅም እንደሌለው ካዩ ዓለም አቀፍ ማህበረሰቡም travel warning ያወጣሉ፣ እነዚህ ሰዎች ጋር እንዳትሄዱ ብለው። ኢንቨስትመንት ወደ ኢትዮጵያ የመምጣት እድሉ ምናልባት ከዜሮ በታች ነው የሚሆነው። እዚህ አዲስ አበባ ውስጥ ደግሞ የታመቀ የታመቀ የህዝብ ስሜት አለ። የአዲስ አበባ 6 ሚሊዮን ህዝብ ነው። አንድ ሀገር በለው። ይህ ህዝብ ውስጥ በእርግጠኝነት 100,000 200,000 የሚሆን ሰው በትንሹ በትንሹ እኮ ማለት በትንሹ በቃ ይሄ ምንም አማራጭ እንዳይኖረው ተደርጎ በዚህ ስርዓት ድቅቅ እንዲል የተደረገ እንትን ነው። ይሄ ቀን የሚጠብቅ እንትን እንዲያደርግ ሞራል እንዲያገኝ ያደረገ ነው እና really በጣም በጣም ታሪካዊ ቀን ነው። እውነቴን ነው የምልህ። Who knows ይሄ ልጅ ዛሬ የወደቀበት ቦታ ነገ ኢትዮጵያ ነፃነቷን አግኝታ ይሄ ስርዓት ተወግዶ ያ ቦታ የናሁሰናይ አንዳርጌ street ወይም መንገድ ወይም ምናምን ነገር ተብሎ የሚሰየምበት እንትን ነው ሁኔታ ነው የሚኖረው። በእርግጠኝነት እንትን ነው። ይሄ ለሀሳቡ ብቻ ነው። ይሳካ አይሳካ ያለመውን ሊመታ ያሰበውን ባለስልጣን ይበል አይበል አይደለም እንትኑ but በዚህ ደረጃ እዚህ አይነት እንትን ወስዶ ፈርቀዳጅ በመሆኑ እንትን ነው። Who knows በነገራችን ላይ አብይ አህመድ ዛሬ ነው መሰለኝ ከሩዋንዳ የሚገባው፣ ዛሬ ነው ነገ ይገባል መሰለኝ፣ ይገባል ይባላል። እና who knows ምን እቅዱ ምን እንደሆነ አናውቅም። አሁን የለም ሌላ ቦታ ነው ያለው ልጁ፣ ግን ምን እንደሆነ ምን እናውቃለን። ሌሊት ሌሊት እንደ ጅብ ሌሊት ሌሊት ሲዞር ነው የሚያድረው ይባላል አብይ አህመድ ራሱ ከተማ ውስጥ ማለት ነው። ምናልባት አሁን እሱን ራሱ ሁለት ጊዜ ቆሞ እንዲያስብ የሚያደርገው ነገር ነው ያለው እና ግን በጣም ታሪካዊ ነው። ኢትዮጵያ ውስጥ ይሄ ትውልዱ ተኮላሽቷል፣ ወኔው ፈሷል የሚባለውን ነገር በእውነት ነው የምልህ በጣም እንትና የሰበረው እንትን ነው። በቃ ይሄ እስከ አፍንጫው ከታጠቀ የመንግስት ወታደር ኃይል ጋር ሊያውም መሀላቸው ገብቶ እንደዚህ አይነት ጥቃት ፈጽሞ እንደገና ደግሞ ቆስሎ እጅም ታክሞ እጅ መስጠት ሲችልና ህይወቱን በትንሽም ጊዜ በቀናትም በወራትም ሊሆን ይችላል ማስቀጠል ሲችል እጄን መስጠት ከምሰጥ ብሎ ህይወቱን እንትን ማድረጉ በጣም exemplary ነው። I don't know እንዴት አድርጌ እንደምገልጸው።
መስፍን፣ በእውነት ቃላት ነው የሚያጥረው። ትልቅ ትልቅ ታሪክ ነው የሰማነው። ምናልባት አንዳንዶች ይህንን ያው የስርዓቱ ደጋፊዎችና አንዳንድ ይሄ ምንድን ነው የሚባሉት አጉል ምክንያታዊ ልሁን የሚሉ ሰዎች እንዲህ አይነቱን ነገር በተለየ መልኩ ሊገልጹት ሲሞክሩ እያየው ነው። ወደድንም ጠላንም የተጨቆነ ህዝብ፣ የታፈነ ህዝብ እንዲህ አይነት ጀግና መፍጠሩ አይቀርም። ጀግና ይወለዳል። የዘመናችን ጀግና ነው። የጊዜያችን ጀግና ነው። ናሁሰናይ በዛሬውም በነገውም ትውልድ የሚታወስ ነው። አዎ እንደማናችንም ነፍስን ያለው በጣም ምንጓጓለት የመጨረሻ ውድ የሆነ ነገር ያ ነፍስ ነው። ያንን ለኢትዮጵያ ህዝብ ነፃነት፣ ለኢትዮጵያ ህዝብ ህልውና ሰጥቶ ያለፈው መስፍን፣ እንግዲህ ቀደም ሲል ያነሳሁት በውስጥ መስመር የደረሰን የዚህ የስርዓቱ የጸጥታና የደህንነት ግብረ ኃይል የተነጋገረበትን ነገር ስንመለከት እዛ አካባቢ መንደር ከወዲሁ ጭንቀቱ ጨምሯል። የብርሃኑ ጁላ በሰዓት ልዩነት ይመስለኛል በኢትዮጵያ ቴሌቪዥን ላይ በስልክ የአንድ የ20 25 ደቂቃ ቃለመጠይቅ ሰጥቷል። ነገሩ ምንም እንዳልተፈጠረ ብዙም እንዳላሳሰበው ለመምሰል ባልተለመደ ሁኔታ ብርሃኑ ጁላ ለሚዲያዎች በጣም ቅርብ ነው፣ አይተናል። በቅርብ ጊዜ 2-3 ሰዓት የሚፈጁ ረጃጅም ቃለመጠይቆችን ያደረገበት አሁን በቀጥታ መገኘት አልቻለም። ያው በስልክ ነው። በአብዛኛው ፋኖን ለማጠልሸት ፋኖን ለማቆሸሽ የመጣበት መከላከያ ሰራዊቱ አሁንም ጠንካራ የኢትዮጵያ ሕዝብ የመጨረሻ ምሽግ መሆኑን ለመግለጽ ነው የመጣው። ለምን በዚህ ይሄ ነገር በተከሰተበት ዕለት ባልተለመደ ሁኔታ በስልክ ቃለ መጠይቅ ተሰጠ የሚለውም ከራሱ ልናያይዘው የምንችለው ይመስለኛል። ታስታውስ እንደሆነ ህወሓቶች እየገሰገሱ ደብረ ሲና ሲደርሱ በወቅቱ እኔም እዛም ነበርኩና ያው ባለስልጣናት አካባቢ የሚባለውን እሰማለሁ። አንድ እግራቸው ኢትዮጵያ፣ አንድ እግራቸው ውጪ ነበረ። በቃ ልክ ህወሓት ምናልባት ደብረ ሲናን ተሻግሮ ደብረ ብርሃን ቢደርስ አብዛኞቹ በምንም ብለው ብስ ብለው ለመውጣት ተዘጋጅተው ነበረ። ያን ነገር አሁን ልናይ እንችላለን፣ ወደድንም ጠላንም። የህወሓት በርቀት የሚመጣ ነው። አሁን ግን ውስጥ ያለ ነው። ምናልባትም በራፋቸው፣ ደጃፋቸው፣ ከጀርባቸው፣ ከጎናቸው የት እንዳለ አያውቁትም። ስለዚህ ፍርሃት ጓዙን ጠቅልሎ እነዚህ ባለስልጣናት ምክንያቱም ነፍሳቸውን ይወዳሉ፣ በዓላማ የተገናኙ አይደሉም። ነገ አንድ ነገር ቢኖር በባሌም በቦሌም ብለው መውጣታቸው አይቀርም። ይህን ነገር ስናያለን ወይ በቀጣይ ከአፈናው አሁን አፈና ይጀመራል፣ እስር ይጀመራል፣ ብዙ ሰዎች ሊታሰሩ ይችላሉ። ጥብቅ የሆነ ነገር ሊደረግ ይችላል። በድንጋጤ የሚወሰዱ እርምጃዎች ይኖራሉ። በቀጣይ አሁን በሚቀጥሉት ቀናት ውስጥ የምናየው አንድ ሁለት ሶስት ሰዎችን አስረው እነዚህ ናቸው የሴራው ጠንሳሾች፣ ከጀርባው ያሉ፣ ስሩን አግኝተነዋል፣ ይዘነዋል፣ ከዚህ በኋላ እንደዚህ የሚባል አደጋ አይኖርም የሚልም documentary ፊልም አዘጋጅቶ ሊመጡ ይችላሉ። ብዙ ነገር እንገምታለን። ምን ትጠብቃለህ?
Well፣ እንትኑ እንዳልኩ ነው። የተፈጠረው ድንጋጤ ምናልባት እኛ ምናልባት አሁን ከሩቅ ሆነን ነው እንትን ነው በተወሰነ መልኩ ግምት ነው አሁን እየሰጠን ያለ ነው። ግን በእርግጠኝነት ለምን መሰለህ እነዚህ ሰዎች እንዲያውም እኮ ከጎንደር የሚመጣውን ፋኖ ሳይሆን የሚፈሩት አዲስ አበባ ውስጥ ያለውን መነሳሳት ነው የሚፈሩት። በነገራችን አሁን ችግሩ ምንድነው? አዲስ አበባ ውስጥ ያለው የህዝብ ቁጣ የልብ ልብ መቼ ነው የሚያገኘው? እኛ የምንለው ነው። እኛ እኮ ስንቀሰቀስ የነበረው ማለት ነው። የልብ ልብ አግኝቶ እንትን ከተባለ የሚበላን እሱ ነው። By the way የሚበላቸው እሱ ነው። ልክ ይሄ ገዳፊን መንገድ አውጥቶ እየጎተተ እንትን ያደረገው ማለት ነው። እንደነ ሌሎቹንም የነ የመንን የነ ምናምንን እየጎተተ ከተደበቁበት ምናምን የዋሻ ህዝብ by the way እንደዛ ነው። እነሱ የሚፈሩት ያንን ነው። አብይ አህመድ በጣም የሚፈራው ነገር ያ ነው፣ panic የሚያደርገው ነገር ማለት እና የዚህ ግን እንቅስቃሴ ትልቁ እንትን ምንድነው? አንድምታ ምንድነው? አይ ይሄንን መቼ ዛሬ ነገ የልብ ልብ አግኝቶ የሆነ ነገር አግኝቶ ሊፈነዳ ይችላል የሚባለውን የህዝብ አዲስ አበባ ውስጥ ያለውን የህዝብ ቁጣ አንድ እንትን ፈር ቀዶለታል። እሱ ነው አንደኛው እንትኑ። እና ያ ምናልባት የበለጠ አሁን በቅርብ አሁን ጥሩነቱን መሰለ ሲደነግጡ የሚወስዱትን እርምጃ ያቁም። በቃ አማራ የተባለ መጀመሪያ ጎንደሬ፣ ቀጥሎ አማራ የተባለ ጠቅልለው አዲስ አበባ ውስጥ ካለው ህዝብ ከ60% 65% አማርኛ ተናጋሪ አማራ ነው። ራሱን አማራ ብሎ identify የሚያደርግ እንትን ነው እንዳለ አማራ የተባለ ወጣትና እንትን ወስዶ የማሰርና ወደ ካምፕ የማጋዝ እርምጃ ውስጥ ይወስዳሉ። እንዲህ ባደረጉ ቁጥር ግን ምንድነው እንትን የሚሆነው? የበለጠ የህዝቡን ጥላቻና የህዝቡን ቁጣ ነው እያተረፉ ያሉት ማለት ነው። በዚህ አሁን በሚቀጥሉት ቀናት በሚቀጥሉት ሳምንታት የሚወስዷቸው እርምጃዎች አፈናው፣ ይሄ ማፈሱ፣ አፈሳው የመሳሰሉት ነገሮች already ተጀምሯል። የበለጠ ቁጣ ይጨምራል፣ የበለጠ ብሶተኛ ይጨምራል፣ የበለጠ ጥላቻ ይጨምራል እና ውድቀታቸውን የበለጠ ነው የሚያፋጥነው። እና እንትኑ እኔ የምጠብቀው ነገር ነው፣ ያደርጉታል። በጣም አስቀያሚ አስቀያሚ ነገሮች እናያለን። አንድ ጊዜ ታስታውስ እንደሆነ የአማራ ክልል እንቅስቃሴ ሲጀመር ቃሊቲ ነው አቃቂ አንድ የግለሰብ መጋዘን ውስጥ ሰዎች ኮሬላ ነው ኮሮላ በበሽታ እንትን ብለው ፀጉራቸው ተላጭቶ በጣም አሰቃቂ ሁኔታ ውስጥ የነበሩ እንትኖች በጣም ለታሪክ መቀመጥ የሚገባው ማለት ነው። በአንድ በጣም ጠባብ በሆነ ቦታ ወደ ስንት ሺህ 2000 3000 ሰዎች ታስረው ተላላፊ በሽታ ገብቶ በጣም አሰቃቂ የሆነ አዋራጅ የሆነ ማለት ነው። የአውሽዊዝን ሄደ እኔ በግሌ ሄጄ አይቼዋለሁ። አውሽዊዝን እንትኑ እዛ ፊልሙ ምናምን ልክ ያን የሚመስል ነገር እንትን ብለው አሁንም እንደዛ አይነት እርምጃዎች ውስጥ ይገባሉ። እነዚህ ሰዎች እብዶች ናቸው። መገዳደል ጀምረዋል። በኋላ እናወራዋለን። ግን እንደዚህ ነገርም ይጀምራሉ። ሽሽቱ እኔ trust me ለመሰለ ያውቁታል እነዚህ ሰዎች። ይሄ ስርዓት እኮ በአብይ አህመድ ፍላጎትና ለአብይ አህመድ ታዛዥ በመሆን ላይ የቆመ እንትን ነው። አምነውበት ደስ ብሏቸው እንደው ደስ የሚላቸው ነገር ሰርተው የሚኖሩ አይደሉም። አብዛኞቹ ጽንፈኞቹን አይደለም፣ አብዛኞቹ ነገርኩ እኮ ትንሽ ነገር ከመጣ ኮሽ ካለ ነፍሳቸውንም ራሳቸውን ለማዳን እንደሚያመልጡ በጣም የታወቀ ነው። በጣም የታወቀ ነው። እንኳን አይደለም እንደዚህ አይነት ነገር ተፈጥሮ ቀርቶ ይኸው አሁን እያየን ነው አይደል? ቀስ በቀስ የተንጠባጠቡ እየወጡ ያለበት ሁኔታ ነው ያለው። አሜሪካም አውሮፓም በትምህርትም በተለያየ መንገድም ራሳቸውን እያሸሹ ያሉበት ምክትል ሚኒስትር፣ ሌሎችም ቦታዎች ማለት ነው። እና ይሄ ነገር ነው ያለው። እና በሚቀጥሉ ቀኖች አስከፊ የሆነ የመቃ እንትኖች እናያለን። ስርዓቱ ምናልባት አዲስ አበባ ውስጥ በየቦታው ኬላዎቹን አቁሞ ፍተሻዎችን የማድረግ፣ በተወሰነ መልኩ ደግሞ የአማራ ናቸው ብሎ የሚያስባቸውን ወይም ደግሞ ደህና ደህና እንቅስቃሴ ያደርጋሉ፣ active ይሆናሉ ብሎ የሚያስባቸውን ሰዎች እንደው preventive የሆነ እርምጃ እንወስዳለን በሚል እንትን ወስደው ካምፕ፣ ማጎሪያ ካምፕ ውስጥ የመክተት የመሳሰሉት ነገሮች ሊጨምሩ ይችላል፣ ይጨምራሉ። እኔ who knows እንግዲህ እዛ አካባቢ ቦሌ አካባቢ ያሉ ነዋሪዎችም ተባባሪ ተብለው እስካሁን ደግሞ እነሱ ናቸው የሚነኩ የማይመስላቸው የነበረው፣ እነሱንም አሁን የመንግስት እጅ እነሱ ላይ የሚያርፍበት ሁኔታ የሚፈጠርበት ሁኔታ ነው ያለው። ሽሽቱ ይጠበቃል። እንዳልኩ ግን ክስረቱ፣ የመንግስት ላይ የደረሰው ኪሳራ በጣም በጣም enormous ነው። By the way ይሄ ምንም እንትን አይደለም እኮ፣ ግነት ምናምን አይደለም። በጣም enormous ነው። ሁሉም ሰው የሚያውቀው ነው። ያ ቦታ የመንግስት የ elite ኡ የኢትዮጵያ ትልቁ elite ማን ልበልህ፣ I don't know፣ በአሜሪካ ምን እንደሚባል አላውቅም። ኒውዮርክ ምናምን ቦታ የሆነ ቦታ የማይደፈር ቦታ አለ አይደለም። ያም ቦታ በዚህ ደረጃ ተደርጎ እርምጃ ከተወሰደ እንትን ነውና I think ተጨማሪ የፋኖም ኃይሎች ተጨማሪ እንዲህ አይነት ጀግንነት የተሞላባቸው እርምጃዎች ይወስዳሉ ብዬ እጠብቃለሁ። ምናልባት አንተ ላይ ነው ያየሁት፣ ማን ላይ ነው፣ እንትና ኮማንደር መከተ አንድ ማስታወቂያ ላይ አዲስ አበባም እየገባን ነው፣ አንዳንድ ስራዎች እየሰራን ነው ሲል ተናግሮ ነበር። እና ምናልባት እሱን ለተመልካቾቻችን አንተ ፕሮግራም ላይ ተመልሰው እንዲያዩ ትጋብዛለሁ። እኔ ከ2 ከ3 ቀን በፊት ነው ያየሁት እና ይሄ ነገር ሲፈጸም ይሄ ነገር really ፋኖች መናበብ አይችሉም፣ እንዲህ አይሆንም ምናምን የሚባለው ነገር በእውነት እንትን እንዳልሆነ ያሳየኝ። መከተ ገርሞኛል። እሱ ያለው እዚህ ይፋት ነው። ይሄ ልጅ ከጎንደር ጀምሮ እዚህ ደረጃ አሰግድ የተናገረው ኮፍያ አድርጎ።
አዎ፣ ኮማንደር አሰግድ ነው። አዲስ አበባም አለን፣ ለአዲስ አበባ በጣም በቅርበትም እንገኛለን፣ ገብተናልም በሚል ያቀረበው ነው። በነገራችን ላይ መስፍን፣ የፋኖንም ትግል boost ያደርገዋል፣ በደንብ ከፍ ያደርገዋል። በጫካ በዛ በዱር በገደሉ የሚዋጉትም ጭምር ይሄ ዜና፣ ይሄ የናሁሰናይ ጀግንነት የሚፈጥረው የሞራል መነቃቃት ቀላል የሚባል አይደለም። በዚህ ወደ ፋኖ እንቅስቃሴም ለመግባት ነው። የኮማንድ ፖስቱ ሰብሳቢ ሌተናል ጀነራል ብርሃኑ በቀለ በአንድ ግምገማ ላይ ተናገሩ የተባለው ነው። ያው በአደባባይ በመግለጫ ሲሰጡ ዱቄት አድርገናቸዋል፣ ከዚህ በኋላ ብዙም የኛ ሚና የለም፣ የክልሉ የጸጥታ ኃይል ይረከበናል የሚል መግለጫ ነው የሰጠው። በዚሁ ሰሞን ግን አንድ ግምገማ ላይ የአማራ ሕዝብ እንደ ሕዝብ ነው የተነሳብን፣ እንደ ሕዝብ ተነስቶ እየወጋን ያለው። አሁን አካባቢዎችን ለይተናል። ብዙም ችግር የሌለባቸውን በአረንጓዴ፣ መለስተኛ ችግር ያለባቸውን ቢጫ አድርገን እሱ ላይም የክልሉ ሚሊሻና ልዩ ኃይሎችን አሰማርተናል። ቀይ ምልክት ያደረግንባቸው ቦታዎች አሉ። እሱ ላይ በቀጥተኛ ተሳትፈን ይሄን ጽንፈኛ ኃይል ለሚቀጥሉት 50 ዓመታት ከነምሽጉ እናስተኛዋለን ያለው ሌተናል ጀነራል ብርሃኑ በቀለም። እንግዲህ አሁንም ፉከራው አለ። ይህንን በተመለከተ ያነጋገርኳቸው የማዕከላዊ ጎንደር የጎንደር የአማራ ፋኖ በጎንደር የአጼዎቹ ክፍለ ጦር ምክትል አዛዥ ፋኖ አማረ እንደገለጸልኝ ከሆነ ቅዠት ነው። በነገራችን ላይ እዛ ማዕከላዊ ጎንደር መንግስት የለም። ይህን ስንናገር መጥቶ ማንም ሰው መታዘብ ይችላል። መንግስት የሌለበት ቦታ ነው፣ መከላከያው አቅም የለውም የሚል ነገር ነው የነገሩንና ምናልባት ይሄ የናሁሰናይን ከአማራ ህዝብ ትግል ጋር እናገናኘው። እዛ አካባቢ እየተዳከመ ነው የመጣው። መሀሉን መቆጣጠር እያቃተው ነው አሁን እንደምናየው። ፋኖ ምን ማድረግ አለበት ነው አሁን ጨዋታው።
Of course ይሄ አሁን እንደዚህ አይነት operation ኖች የ special operations ይባላሉ። ለምሳሌ አቅል አሁን ናሁሰናይ ያደረገው ምንድነው? የፋኖን አቅም ማሳያ ነው። ፋኖ በገጠር፣ በክልል ከተማ፣ በአማራ ክልል ብቻ ሳይሆን even አዲስ አበባ ውስጥም ገብቶ ኦፕሬሽን ማድረግ ይችላል ነው special operation ዓላማው ማለት። በአማራ ክልል ደግሞ ያለው እንቅስቃሴ አሁን ይሄ እነዚህ እነ ብርሃኑ በቀለ፣ አሁን ቅድም ያልከው ጀነራል ብርሃኑ ማርሻል ነው፣ ጀነራል ብርሃኑ ጁላ ምናምን የተናገሩት ነገር እነዚህ ሰዎች ወታደራዊ መሪዎች መሆናቸውን ትተው አሁን የፕሮፓጋንዳ ሰራተኞች ሆነዋል። Because ጦር ግንባር ላይ፣ የጦር እንትን ላይ፣ አውድማ ላይ ምንም ነገር ውጤት ማግኘት ስላልቻሉ ሚዲያ ላይ ገብተው ወጥተው የጦርነትን ወሬ የጦርነትን ስራ በሚዲያ ነው እየሰሩ ያሉት። በጣም እኮ የሚገርም ነገር እኮ ነው መሳይ። አየህ፣ እንትኑ የነሱ ስራ መሆን የነበረበት በጣም by the way ይሄ ኢታማጆር ሹም፣ ይሄ ጦር ኃይሎች ጠቅላይ አዛዥ ኢታማጆር ሹም እኮ ብዙ ጊዜ አይታይም። በብዙ ሀገሮች በጣም እንትን ነው። Chief of staff፣ general chief of staff ምናምን። አንድ እንትን ሳይ ነበረ፣ የዚህ የራሻና የዩክሬን እንትን ላይ አንድ አለ፣ የዚህ የራሻ ጦር ጀነራል ኢታማጆር ሹም፣ general chief of staff ምናምን ይሉታል እና ገራሲሞቭ ይሉታል። ጀነራል ገራሲሞቭ በጣም ሚዲያ እንትን የማይል ነው፣ የማታየው ነው። ግን በቃ እሱ ነው ቁጭ ብሎ ከቢሮ ከማዘዣ ጣቢያው፣ ይሄ command center አለው፣ ከዛው ነው እንትን የሚያደርገው፣ ሚዲያ ላይ እንትን የማይል ማለት ነው። አሁን የኛ እንግዲህ የአፍሪካ ማርሻል ነው የተባለው፣ የአፍሪካ ማርሻል የተባለው ብርሃኑ ጁላ በሳምንት፣ ከትላንት ወዲያም የሆነ interview ሰጥቶ ነበረ። በሳምንት 2-3 ቀን ሚዲያ ላይ የሚውል ከሆነ፣ ገባ፣ የጦር አውድማ ላይ መሬት ላይ በሙያው በወታደርነት ሙያው ተግባራዊ ስራ ውጤት ማግኘት ስላልቻለ በፕሮፓጋንዳው በሚዲያው ቀርቦ ራሱን ይሄ ምንድነው ድመት ትልቅ ከሷ የበለጠ ትልቅ እንትን ስታደርግ ጸጉሯን እንደዚህ ጉፍ ታደርገዋለች ማለት የዛ አይነት ነገር ነው እንትን ያደረገው። በቃ አሁን መከላከያው መሬት ላይ ውጤት ስላጣ፣ ውጤት ማግኘት ስላልቻለ በፊልም፣ አሁን ያለፈው ጊዜ አውርተናል አይደል? ይሄ ገንዘብ ተሰጥቶት ፊልም የሰራው በፊልም በሚዲያ ፕሮፓጋንዳ ራስን የማኮፈስ ነገር ነው ያለው። እውነታው መሬት ላይ ይናገራል። We don't need እኛ ብቻ አይደለንም እኮ፣ የመከላከያ ሰዎች፣ የአማራ ክልል ያለው ሁኔታ እንደዛ። አሁን ምን ያህል percent ኡ ነው ለምሳሌ ቢጫና አረንጓዴ ብሎ እኮ ቢናገር ጥሩ ነበረ። እኔ እርግጠኛ ነኝ 90% ኡ በአማራ ክልል በሙሉ ቀይ ነው ህዝብ። ምክንያቱም እንዳለው በእርግጥ በጣም አንድ ትልቅ እዚህ ላይ አንድ ተሳስቶ የሚሆን አውቆ አላቅም የተናገረው ነገር ምንድን ነው? ህዝብ ነው የተነሳብን ያለው ነገር በዚህ እንስማማለን። እኔ ይሄንን በጣም እውቅና መስጠታቸው፣ ህዝብ ነው የተነሳብን ማለቱ በጣም በጣም ያስማማናል። ስለዚህ በታሪክ ደግሞ ህዝብ ከተነሳ ማንም እንደማያሸንፈው ደግሞ እሱን መቀበል አለብን። ገባህ? Logical፣ ህዝብ ነው የተነሳብን፣ ህዝብ ነው ከህዝብ ጋር ነው እየተዋጋን ያለው ነው ካለ በታሪክ ማንኛውም ኃይል የህዝብን ኃይል አሸንፎ አያውቅም። ስለዚህ ራሱን በራሱ የሚመታ ንግግር ነው የተናገረው ብርሃኑ በቀለ። ይሄ አረንጓዴ ቢጫ ምናምን የሚባለው ይሄ አለ አሁን አዲስ የመጣ እዚህ አውሮፓማ እንትን የ security እንትን alert ሲመጣ ቀይ፣ አረንጓዴ፣ orange ምናምን ይላሉ እና የአደጋውን መጠን እንትን ነው። እኔ በእርግጠኝነት ምን ያህሉ ቀይ ነው፣ ምን ያህል percent ኡ ነው የአማራ ክልል ቀይ በቀይ እንትን ውስጥ ያለው፣ ምን ያህል percent ኡ ነው ቢጫና አረንጓዴ ብለህ ብጠይቀው እኔ እንትን አይልህም። እርግጠኛ ነኝ 90% ከ90% በላይ የሆነው የአማራ ክልል አካባቢዎች ቀይ ናቸው። Special attention የሚፈልጉ ናቸው። ይሄ maximum security alert የምትለው አይነት ነገር ማለት ነው። እና አሁን የምልህ እንቀብራቸዋለን የሚባል ፋኖ ምሽግ ውስጥ አይደለም ያለው እኮ፣ ፋኖ ፊት ለፊት ነው እየተዋጋ ያለው። ምሽግ ቆፍሮ ምናምን የሚዋጋው መከላከያ ነው። ፋኖ እኮ እንዲያውም ፋኖ ነው እየሄደ መከላከያ ባለበት ቦታ ደፈጣ እየጣለ። አሁን በቅርብ እንሰማ ነበር አዘዞ ካምፕ ላይ ጎንደር ትልቅ እንግዲህ የሰሜን ምዕራብ ዕዝ ትልቁ መቀመጫ አዘዞ ካምፕ ነው። እየገባ ኦፕሬሽን ማድረግ ይችላል። እያደረገ የመንግስትን ኃይል አጥቅቶ የሚመለስበት ሁኔታ ነው ያለው እና ምሽግ ውስጥ ያለ ኃይል አይደለም፣ እየመጣ ነው ፋኖ ራሱ እንትን እያደረገ ያለው። በየት ነው ባህር ዳር አካባቢም እንደዚህ፣ የት ነው ፍኖተ ሰላም የመከላከያ ካምፕ የከተመበት የሰፈረበት ካምፕ ላይ ነው ፋኖ ሄዶ ጥቃት እየፈጸመ ያለው። እና ምሽግ የሚባል እኔ አሁን እስካሁን ሰምቼ አላውቅም። ፋኖ ምሽግ ቆፍሮ ተዋጋ ምናምን ነገር ሲባል ሰምቼ አላውቅም። እንዲያውም መከላከያው ነው ምናልባት እንግዲህ ራሱን ለመከላከል በየቦታው ህዝብ ተነሳብኝ ስላለ እንትን የሚለው። እና አሁን ባለው ሁኔታ በምንም military logic ይሄንን ፋኖ አይደለም 50 ዓመት መቅበር ቀርቶ ነገርኩ እኮ፣ አሁን የዛሬው እንቅስቃሴ ያሳየን እንኳን አይደለም አዲስ አበባ ውስጥ ራሳቸውን መከላከል የማይችሉበት ሁኔታ ውስጥ እንዳሉ ነው በእርግጠኝነት ሆነ መናገር የምንችለው። እና ጀነራሎቻችን እኔ በእውነት ነው ከመከላከያ ሚኒስትር ወደ የመንግስት ቃል አቀባይ ማስታወቂያ ሚኒስትር የሚባለው የመንግስት ቃል አቀባይ ሚኒስትር ወደዛ ቢዘዋውሩ ይሻላቸዋል። ምክንያቱም እንትኑን አልቻሉበትም። ይሄ የውጊያውን የመዋጋት እንትኑን ሙያቸውን አልቻሉበትም። ስለዚህ ፕሮፓጋንዳውን በጣም እያጦፉት ስላለ ወደዛ ይምጡ፣ ወሬውን ትተው ማለት ነው። እና የፋኖ እንቅስቃሴ እንደምናየው ነው። አሁን ባለው ሁኔታ እየጎለበተ ነው የመጣው። እኔ እንዲያውም በጣም አሁን የልቤን ልናገር፣ እኔ በጣም ፈርቼ ነበረ። በቃ ፋኖ ከ6 ወር ከምናምን በኋላ የኑሮን ሁኔታ፣ ኢኮኖሚም ሁኔታ፣ የመንግስትም ጫና ህዝቡን ተስፋ ያስቆርጠውና ፋኖን በቃ ወይዱልን ምናምን ያስብሏል ብዬ በጣም ፈርቼ ነበር። እንዲህ አሁን የሚመጣው ነገር የማየው ነገር በሙሉ እንዲያውም የበለጠ እየጨመረ ነው የመጣው። የበለጠ እየጨመረ ነው የመጣው። ምክንያቱም አንደኛ እነሱም idiot ኦች ናቸው። በየጊዜው የሚፈጽሙት ስህተት፣ በየጊዜው የሚወስዷቸው እርምጃዎች ህዝቡን ወደ በለጠ ግፊት፣ ወደ በለጠ ብሶት እየከተተው ነው ያለው። ማን ነው አሁን መራዊን አይቶ ቤቱ የሚቀመጥ? መራዊ ላይ የተፈጸመውን ግፍ አይቶ ማለት ማን ነው? አሁን ትናንትና ነው ስሰማ ነበረ። የት ነው ተውለደሬ እና ሀይቅ አካባቢ ምናምን ነገር ሴቶች ወታደሮቹ ሴቶቹን የደፈሩበት እንትን ማን ሲቀርብ የነበረው እንትን እና no way ከዚህ በኋላ ሊመለስ የሚችል የሚቀበር አይደለም። ምንም ብርሃኑ በቀለ for sure ምናልባት ከሆነ ወራት በኋላ ልናወራ እንችላለን እንትን ብለን የሚቀበረው ማን እንደሆነ ምናልባት ከወራት በኋላ፣ ከጥቂት ጊዜ በኋላ እኛ ነን የምናየው እኛ ነን። እና እኔ ያ ነው መልሴ። ግን እንትኑን ቀንሱ ቢሏቸው ጥሩ ነው። የመከላከያ ሰዎች በተለይ መከላከያ የራሱ ቃል አቀባይ ያለው የራሱ ምናምን አለው እና ምን አለ ለቃል አቀባዩ ወይ ደግሞ ለሚዲያው ሰዎች የሚዲያውን ስራ ቢተው። እነ ብርሃኑ ጁላ የአፍሪካ ማርሻል ተብሎ አንድ የ field ጦርነት በትክክል መርቶ የማያውቅ ሰውዬ፣ በሽሽት በጣም ምናልባት record የሚሰብር ሰውዬ፣ ሰውየውን እኮ biography ስታየው ከደርግ ጊዜ ጀምሮ ከምን ጊዜ ጀምሮ እንትን ሲል የነበረ ነው፣ ሲሸሽ የነበረ ነው። እና field marshal ተብሎ ማለት ነው። ምንድነው አብይ አህመድ ምን አለ የተባለው? በታሪካችን ለመጀመሪያ ጊዜ ኦሮሞ field marshal ስለ ሾመ እንድባል ነው የሾምኩት ብሎ የተናገረው ማለት ነው። እና ይሄ ሰውዬ የሽሽት ታሪክ ያለው ሰውዬ ዝም ብሎ አሁን ሚዲያ ላይ ጊዜውን ከሚያባክን ስራውን ቢሰራ ይሻላል። ይሄ ነው የምለው መሳይ።
መስፍን፣ እንግዲህ ያው ፊልድ ማርሻሉ በየጊዜው በቴሌቪዥን በቀረበ ጊዜ ነጥብ እየጣለ ነው የሚወጣው። እንዳልከውም በማይመለከተው የፖለቲካ ጉዳይ ውስጥ መግባቱ በራሱ ፓርቲውንም የጎዳው ይመስላል። ስለዚህ እኛ የምንለው በየጊዜው ይቅረብ ነው። ምክንያቱም ብዙ ነገር እናገኛለን። እዛ አካባቢ ያለውን ትክክለኛ ነገር ስለምናገኝም ብርሃኑ ጣጣ የለውም፣ እንዳለ ነው መጥቶ የሚዘረግፍልና እሱና ሽመልስ ባይኖሩ ኖሮ የአብይ ሆድ ውስጥ የተቀበረውን ተንኮል ማን ይነግረን ነበረ? ስለዚህ አንዳንድ እንዲህ አይነቱንም ሰው ብዙ ተከሰቱ፣ ብዙ ሚዲያው ላይ ኑልን እያልን እናበረታታለን። በነገራችን ላይ አምነስቲ ኢንተርናሽናል ዛሬ መግለጫ አውጥቷል። መግለጫውን በመራዊ የተፈጸመውን እልቂት ዓለም አቀፍ ተቋማት እንዲያጣሩ ጠይቋል። በአብይ አህመድ አገዛዝ ላይ እምነት የለም። ይህንን ጉዳይ በተመለከተ ገለልተኛ የሆነ የመረጃ ውጤት ወይም ደግሞ የምርመራ ውጤት ይገኛል ብለን አንጠብቅም። ስለዚህ ዓለም አቀፉ ማህበረሰብ ጉዳዩን እንዲያጣራው ጥሪ አድርጓል። 50 ሰዎች መገደላቸውን፣ 13 ሰዎች ከነዚህ ውስጥ አብዛኞቹ ከሰለባዎቹ ጋር ግንኙነት ያላቸውን ሰዎች interview በማድረግ ያጠናቀረው ነው። የጅምላ ግድያ ኢትዮጵያ ውስጥ እየተለመደ እየተበራከተ መጥቷል ሲልም ስጋቱን የገለጸበት ነው አምነስቲ። ባለፈውም ሂውማን ራይትስ ዎች ተመሳሳይ መግለጫ ማውጣቱ የሚታወስ ነው። መስፍን፣ ቀደም ሲል የገለጽኳል፣ ፋኖ በየቦታው አሁንም ውጊያ ላይ ነው ያለው። ሰሞኑን ከጎንደር እስከ ባህር ዳር ያለው መንገድ ተዘግቶ ነበረ። ትልቅ ውጊያ ሲካሄድ እንደነበረ ነው የሰማነው። ሰሜን ሸዋ በየጊዜው ውጊያ አለ። አሁን ስቱዲዮ ከመግባቴ በፊትም እንደዚሁ እዛ አካባቢ ያሉ ፋኖች መረጃውን እየላኩልን ያሉት በየቦታው ውጊያ አለ። እያንዳንዱን ዘርዝሮ መግለጹ ከሰዓት አንጻር ስለማይበቃ እንጂ። በሌላ በኩል የአማራ ክልል የምስለኔ ባለስልጣናት ወደ አሜሪካ ሊመጡ ነው ይባላል። እንግዲህ የተጣራ መረጃ መሆኑን በደንብ መፈተሽ ይገባናል። ግን ጭምጭምታው አለ። እነ አረጋ ከበደ የአማራ ማስሚዲያን የልኡካን ቡድን ይዘው ወደ አሜሪካ ይመጣሉ ነው። ይርጋ ሲሳይን ጨምሮ ሌሎች ከፍተኛ ባለስልጣናትም ይመጣሉ ተብሏል። እንደው አሜሪካ ሲመጡ አቀባበሉ እንዴት መሆን አለበት መስፍን?
ሊቀሩ ከሆነ ነገራችን ላይ ምንም ነገር ክፉ ነገር አለማድረግ ነው። እንዲቀሩ ዋናው ነገር እነዚህ ልጆች ናቸው። By the way እንደውም እናገራለሁ ብዬ ነበር። እነዚህ አሁን ይሄ ይርጋ ሲሳይ፣ አረጋ ከበደ፣ ድረስ ሳህሉ፣ ማን ነው ደግሞ ይሄ የጸጥታ ነው ምናምን ነገር እነዚህ አሉ። አሁን አዲስ የመጡ በቃ አይናቸውን በጨው ታጥበው ስርዓቱን ለማገልገል ብቻ ዋናው ነገር ጥቅም ነው። By the way ያውቁታል እኮ ጓደኞቻቸው፣ ቤተሰቦቻቸው፣ ምኖቻቸው የሚያወሩት ነገር ያውቁታል። ምንድነው አንዱ አለ የተባለው ለምንድን ነው ከዚህ ስርዓት ራስን የማታወራው ሲባል እኔ አሁን የምኖረው መንግስት ቤት ነው። መንግስት የሰጠኝ ሚኒስትር የሆነ ባለስልጣን ነው፣ ከፍተኛ ባለስልጣን የመንግስት የሰጠኝ ቤት ውስጥ ነው። እና አሁን ቤት እንኳን ሳልሰራ ከዚህ እንትን ብል ልጆቼ ባዶ መንገድ ላይ ይወድቃሉ ብዬ ነው። Actually እሱ የግል እንትኑን ያየው። እና እነዚህ ሰዎች በነገራችን ላይ እንትን ብሎ ነው፣ በቃ ሆዳቸውን ጥቅማቸውን እንትን ብለው ያለበት ሁኔታ ነው ያለው። የአንድ የተደራጀ የፋኖ አንድ የደህንነት የመረጃ ተቋም ቢኖር እነዚህን ሰዎች identify አድርጎ በተቻለ መጠን በይሄ soft በሆነ መንገድ ማለት ነው፣ በቤተሰብ በሚግባቡት በሚያውቁት መንገድ መምከር የሚባለውን ነገር ያንን ዘዴ መከተል ያስፈልጋል። በነገራችን ላይ እንዳልኩ ነው፣ የአማራ ትግል የአማራ ክልል ያለው እንቅስቃሴ ጊዜ ከሚጠበቀው በላይ ረጅም ጊዜ እንዲወስድ እያደረገ ያለው የራሱ አማራ ክልል ውስጥ እየተፈጠረ ያለው አድርባይ ኃይል ነው። እነዚህ ልጆች ማለት ነው። አሁን እነዚህ ያሉ እንትኖች ምናምን እንደዚህ ይሄ ደግሞ በሚሊሻ በልዩ ኃይል ምናምን ገንዘብ ሰጥቶት የሚዋጋው ኃይል ነው። እነዚህን ሰዎች በደንብ በተደራጀ መንገድ፣ ለዚህ ነው ብዙ ጊዜ ፋኖ ራሱን አንድ ማድረግ አለበት፣ አንድ ወጥ የሆነ እንቅስቃሴ structure ያስፈልገዋል የምንለው። ገባ? አንድ ወጥ structure ምንም ካለ የደህንነትን branch የደህንነትን wing ይኖረዋል፣ የፕሮፓጋንዳም wing ይኖረዋል፣ የሌላም የፖለቲካም wing ይኖረዋል። እና እንዲህ እንዲህ አይነት ነገሮችን እነዚህ ሰዎች ላይ በተለያየ መንገድ ጫና የማሳደር እና አርፈው እንዲቀመጡ የማድረግ እንትን ይኖራል። እና እንዳልኩ የሚመጡ ከሆነ እንግዲህ የሚመጡበት ዓላማ በእርግጠኝነት ዲያስፖራ እኔ አሁን በዚህ ሰዓት አሜሪካን ሀገር የሚኖር የአማራ ክልል ተወላጅ የአማራ ክልል የአሁን አመራሮች መጥተው ስብሰባ እንሰበስባለን ብለው ጠርተው ሄዶ የሚገኝ አለ ብዬ አላምንም። በእርግጥ አይጠፋም፣ ጥቂት አንድ ሁለት ምናምን፣ ግን በጣም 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 minimum ነው እንትኑ የሚመጡበት ዓላማ ምን እንደሆነ እንትን ስለማል ማለት ነው። ግን እኔ ከመጡ ትልቁ ነገር ምንድነው? እባካችሁ ጥፉ። በቃ እንዲያውም ጥሩ እድል ነው ያገኛችሁት። Asylum መጠየቅ ከፈለጋችሁ እኛ እንተባበራችኋለን። እውነቴን ነው የምልህ፣ case እናውጣላችኋለን። Case ነው የሚባለው እናንተ ጋር ጥፉ። ግን አይ እንደው በቃ እንደው እንትን ባልን ብልጽግናን ወንጌል የብልጽግናን ስርዓት እንትን ልናስተዋውቅ ነው፣ ከአማራ ዲያስፖራ ጋር ልንነጋገር ነው ብሎ ከመጡ I think አሜሪካ ያለ የኢትዮጵያ ዲያስፖራ እንዴት እንደማስተናገድ እንደሚችል ያውቃል። እኔ መናገር የለብኝም፣ በደንብ ይታወቃል አይደል? ከዚህ ቀደም የህወሓት ባለስልጣናት አውሮፕላን ማረፊያ ሲመጡ፣ ሆቴል ሲያርፉ፣ ምን ሲሉ እንዴት ምን ይደረግ እንደነበር እናውቃለን። አሁን እሱን መዘርዘር ለቀባሪው ማርዳት ነው የሚሆነው። ስለዚህ ሲመጡ እንዳመጣጣ እኔ አሁን ምን መሰለህ እንዳመጣጣቸው አስተናግዷቸው ነው። በዛው የሚቀሩ ከሆነ የሚቀሩበትን ሁኔታ እናመቻችላቸው። By the way በጣም እንትን ነው defection አንድን ስርዓት አንዱ የምታዳክመው ከውስጡ ያሉትን element ኦች እንዲህ በማስከዳት ነው። ይሄን ደግሞ መንግስት ሰምቶ እንዳያስቀራቸው፣ ቪዛ እንዳይከለክላቸው። እና ግን ምን መሰለህ፣ no እኮ እንደዛ ነው እኮ እንትኑ ትልቁ ነገር አሁን በተለይ West ኦቹ በጣም የተካኑበት እንትን ነው። በቃ ትልቁ ነገር አንድን ስርዓት የምታዳክመው ከውስጡ የሆኑ ባለስልጣኖች ምናምኖች። ደርግ ላይ አሁን እኛ ይመስለናል። አሁን ጎሹ ወልዴ ሲከዳ ታስታውሳለህ? እንዴት ቪኦኤ ቢቢሲ እንዴት እንዳጯጯሁት ምናምን ነገር። በኋላ ሻለቃ ዳዊትም እንደዚሁ ሲከዳ እንዴት በቃ እንትኑ ስርዓቱ ተዳክሟል፣ ውስጡ እንኳን መቆየት አልቻሉም፣ ተጠልቶ እየወጣ ነው ምናምን። ትልቅ ነገር ነው፣ political እንትን ነው። ውስጥ ደግሞ ያለውም የበለጠ እንትን እንዳይል ያደርገዋል፣ እንዳይተማመን ያደርገዋል። እና እንዳልኩ ነው ዲያስፖራ እንዳመጣጣቸው ያስተናግዷቸው። ግን እስቲ ቆይ እንዴት ይመጣሉ አይመጣም የሚለው ራሱ ግን አሁን ይሄን ካወራን በኋላ ሊከለክሏቸው ይችላሉና አይታወቅም። መቼም ይሄ እብድ ስርዓት ነው። ስማ።
አይታወቅም። መረጃው ወጥቷል። መረጃውን ደግሞ መደበቅ ጥሩ አይደለም። ድንገት አየህ አዘናግተው የራሳቸውን ሰዎች ብቻ ሰብስበው አዘጋጅተው አይታወቅም። የብልጽግና ካድሬዎች አሉ እዚህ አማራም ያልሆኑ ዝም ብሎ አዳራሹን ሞልተው እንዲሁ በድብቅ በድቅድቅ ጨለማ ወይም ደግሞ ይሄ አሳቻ ሰዓት ጠብቀው ማስታወቂያም ሳያስነግሩ ደርሰው መጡ የሚል ፕሮፓጋንዳ ለመስራትም ሊሆን ስለሚችል በአይነ ቁራኛ መጠበቁም
ግን እነሱ በሰቀቀን ከሚኖሩ ከአዲስ አበባ ባህር ዳር ልክ እንደ በአውሮፕላን ታክሲ በለው አሜሪካ ሀብታሞች እንኳን በቀን እንደዚህ fly አያደርጉም። By the way ይሄ ምንድን የሚባለው ምናምን private ጀቶች ያሏቸው ሀብታሞች Chartered አውሮፕላን ምልህ በዚህ በሰቀቀን ከሚኖሩ ዛሬ ነገ ዛሬ ባህር ዳር አይተሃል፣ ፋኖ በፈለገው ሰዓት ገብቶ መሳሪያ ይዞ ምናምን እንትን የሚልበት እንትን በዚህ ከሚኖሩ እንዳልኩ ይሄ ወንድማዊ ምክር ነው።
እንኳን አውሮፕላን።
ለኛም ጥሩ የሚሆነው እነሱ ወንድሞቻችን ወገኖቻችን ናቸውና እዛም ሆነው የውሻ ሞት ነው የሚባለው፣ ከንቱ ሞት ከሚሞቱ እንትን ከሚሉ አጋጣሚውን ተጠቅመው ይቅሩ፣ እኛም እንተባበራለን።
መስፍን፣ የመጨረሻ ርዕስ አለችኝ። በአጭር ተመልክተን ዝግጅታችን እናበቃለን። የኦሮሞ ነጻነት ግንባር ከፍተኛ አመራር አባል የፖለቲካ ኦፊሰር አቶ በቴ ኡርጌሳ ሰሞኑን ተገድለዋል። የቀብር ስነስርዓታቸውን በትላንትናው ዕለት በዛው በትውልድ ቦታቸው በተገደሉበት ከተማ በመቂ ተፈጽሟል። የምስራቅ ሸዋ ፖሊስ ወንድምና እህትን ጨምሮ 13 ሰዎችን በተጠርጣሪነት ይዣለሁ ብሏል። የአሜሪካ መንግስት፣ የእንግሊዝ መንግስት፣ ትልልቅ ዓለም አቀፍ ተቋማት እንደዚሁም የኢትዮጵያ የሰብአዊ መብት ኮሚሽን በገለልተኛ አካል ይሄ ምርመራ የበቴ ግድያ ምርመራው እንዲደረግ ጠይቀዋል። ይህንንም እንደሚደረግ ተስፋ እናደርጋለን ብለዋል። የአብይ አህመድ አገዛዝ ያው የገደለው ማን ነው በሚመስል መልኩ ሰዎችን ይዞ ከወዲሁ ጣቱን እየጠነቆለ ነው። የከሰሩ ፖለቲከኞች ያደረጉት እንደሆነ በመግለጽ የሽመልስ አብዲሳ አስተዳደር መግለጫ አውጥቷል። ባለፉት 6 ዓመታት በፖለቲካ አመለካከቱ የተገደለም የታሰረም አንድም የለም የሚል በአራት ነጥብ የተቋጨ መግለጫ ነው የሰጠው የሽመልስ አብዲሳ አስተዳደር። እጅግ አስቂኝ መግለጫ ብለን ወስደነዋል። ለማንኛውም ኮሬ ነጌኛ ፈጽሞታል የሚሉ ወገኖችም አሉ። መስፍን፣ እንዴት ተከታተልከው? የአቶ በቴ ኡርጌሳ ግድያ በኦሮሞ ፖለቲካ ላይ ሌላ ትኩሳት ይዞ መጥቷል። ከሀጫሉ ሁንዴሳ ግድያ በኋላ የአቶ በቴ ግድያ እንደዚሁ እያነጋገረ እንዳለ ነው መከታተል የቻልነው። በእርግጥም ምንም አይነት የፖለቲካ አመለካከት የኖረው እንደዚህ አይነት ኢትዮጵያዊ በእንዲህ አይነት መልኩ በግፍ ሲገደል ሁላችንም ልናዝን፣ ልንቆጣ፣ ልናወግዘው ይገባል። የአራት ልጆች አባት ነው አቶ በቴ ኡርጌሳ።
በጣም በጣም ነው የሚያስደነግጠው። በተለይ እኔ አሁን በሀሳብ በአመለካከት እንለያያለን። እሱ የሆነ እንትን ነው፣ እኔ ሌላ ሌላ ካምፑስ ነው ያለሁት። በአመለካከት ግን በፖለቲካ አቋሙ የተነሳ ይሄ እንደዚህ አይነት የ political figure ነው፣ የፖለቲካ መሪ ነው። የአንድ ድርጅት የፖለቲካ ጉዳይ ኃላፊ ማለት እኮ በጣም ትልቅ ስልጣን ነው። By the way ኦነግን ደግሞ የሚያክል ድርጅት ማለት እና ይሄ ነገር ኢትዮጵያ ውስጥ ምናልባት political assassination፣ ይሄ በፖለቲካ ላይ ተመስርቶ የሚደረግ ግድያ አብይ አህመድ ከመጣ ወዲህ I think በደርግ ጊዜ የሆነ የቀይ ሽብር ነጭ ሽብር የተወሰነ እንትን ነበረ እና ከዛ በኋላ gap ነበረ እና አሁን አብይ አህመድ ከመጣ በኋላ ግን በጣም እየተለመደ የመጣ ብዙ እንትኖች አሉ። አሁን የዚህ የኢንጂነር ስመኘው ግድያ mysterious የሆነ፣ በጣም ሚስጥራዊ የሆነ፣ የሀጫሉ ሁንዴሳ ግድያ፣ እና አሳምነው ጽጌ፣ እነ ዶክተር አምባቸው ግድያ፣ ይሄ አሁን ደግሞ የምታየው ግድያ እንትን ስታየው it's very እንትን በቃ ስርዓቱ የተደበቀ ይሄ ጭራቅ እንትኑን ገባ መሰለ። አንድ ልጅ ተናግሮ ነበር። ይሄ ሚልኬሳ ጨመዳ የሚባል ልጅ አብይ አህመድ ቢሮ ጠርቶት እኔ ላይ የምታሴሩትን አውቃለሁ፣ አርፋችሁ ብትቀመጡ ይሻላል፣ በቢላ ቆራርጣችኋለሁ ምናምን ነገር ያለው it's indicative የሚነግር ነገር አለ። እንትኑን ነው የምናገናኘው፣ dot ኦቹን ነጥቦቹን ነው የምናገናኘው። ይሄ ኮሬ ነጌኛ የሚባለው እንትን ትልቁ ዓላማው ኦሮሚያ ክልል፣ በኦሮሚያ ክልል በተለይ ኦሮሞ እንትን ውስጥ የዚህ ስርዓት የአብይ አህመድ ስልጣን ተቀናቃኞችን ማጥፋት ነው። የከረዩ አባገዳዎችን ሌሎችም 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 እንትን ብለዋል እና ይሄ እንትን ነው። ምክንያቱም የምነግርህ ምንድን ነው፣ መንግስትን የመጀመሪያ ተጠርጣሪ የሚያደርጉ ነገሮች ማለት ነው። አንድ ወንጀል ሲፈጸም የሆነ ኦ እገሌ ነው ተጠርጣሪ ለማለት የምትጠቀምባቸው መነሻዎች አሉ አይደለም? Intent አለው፣ እንትን አለው፣ መንግስት motive አለው፣ motive አለው። መንግስት ይሄን እሱን ለመግደል motive አለው። ምክንያቱም ይሄ ኦነግ የሚባል ድርጅት ነው፣ በጣም የእግር እሳት የሆነበት ድርጅት ነው፣ አስቸጋሪ የሆነ እንትን ነው። ስለዚህ በጠቀስናቸው ከዚህ ቀደም በጠቀስናቸው የፖለቲካ ግድያዎች እና አሁን ደግሞ ይሄ ቅድም ያልኩ የሚልኬሳንም እንትን ንግግርንም የሽመልስ አብዲሳ ከ3 ከ4 ቀን በፊት ከኦነግ ጋር ይደረግ እናደርግ የነበረው ድርድር የከሸፈው እዚህ ውስጥም ሆነው ውጭም ሆነው እንትን በሚሉ ደላሎች ነው ምናምን አንድ ቃል ተጠቅመዋል። ዋጋቸውን እንሰጣቸዋለን የሚል ማለት ነው። እና motive አለ። Motive ያ መንግስትን ተጠርጣሪ ሊያደርግ የሚችል ብዙ ብዙ እንትን evidence አለ ማለት ነው። ይሄ የፖሊስ ስራ ነው።
እንትን ይላል። ግን ምን መሰለህ፣ በጣም አደገኛ ወደ አደገኛ ወደ ቀይ ሽብር አዝማሚያ እየገባን ይመስለኛል። በእርግጠኝነት አሁን እነዚህም በኦነግ side ያሉትም እንትኖች ዝም ብሎ የሚቀመጡ አይመስለኝም። ከሆነ ጊዜ በኋላ ኦሮሚያ ክልል ውስጥ የኦሮሞ ብልጽግና ሰዎችን እየመረጡ በተለይ ከፍተኛዎቹ ሰዎች ላይ የግድያ እርምጃ ሊወስዱ የሚችሉበት፣ የአጸፋ ግድያ ሊወስዱ የሚችሉበት ሁኔታ ሊፈጠር ይችላል። በዚህ ያው ነው መንግስት ደግሞ ጉልበት አለኝ ብሎ ያ ያገኘውን ተቃዋሚ ፖለቲከኛ በሙሉ አዲስ አበባም ያለ ሌሎችንም ጭምር ላይ እርምጃ ከወሰደ ምልህ ይሄ ወደ ለየለት የ anarchy፣ የስርዓት አልበኝነት፣ የሽብር ዘመን እየገባን ያለንበት ሁኔታ ይመስለኛል። ምልህ with all እንትን የሞተ ሰው አይወቀስም። በቲ ኡርጌሳ፣ አዎ በንቲ ኡርጌሳ ነው የሚባለው። እሱም ምልህ የጽንፈኛ ጽንፈኛ የምትለው የኦሮሞ ፖለቲከኛ ነው። ምልህ እንትን ላይ ብዙዎቹን የሚሰጣቸውን አስተያየቶች እንትኖች ምናምኖች ተከታትያለሁ። ምን ልዩነቱ እኔ አንዳንዴ ይገርመኛል። አሁን እዚህ መገዳደል ደረጃ የሚያደርስ ልዩነት እኮ የላቸውም በአብይ አህመድ እና በእነሱ መካከል። አንዳንዴ ዝም ብለህ ስታየው ይሄም ጽንፈኛ ነው፣ ይሄኛውም ጽንፈኛ ነው። ያው ስልጣኑን እኔ ይዤ እኔ የኦሮሞን ጥያቄ እኔ እመልሳለሁ በሚለው ካልሆነ በስተቀር የሚለያዩት በአመለካከት፣ በአስተሳሰብ በእንትን ደረጃ ግን ሁለቱም እንትኖች ናቸው። ግን ሰው አይሙት አሁን በአመለካከት በእንትን ቁጭ ብለህ በመድረክ በምን ተጋፍተህ ተነጋግረህ ችግርህን መፍታት በተለይ በዚህ በሰለጠነው ዓለም በሰለጠነው የፖለቲካ እንትን ላይ ወቅት እየተቻለ ሰዎችን በተለይ የፖለቲካ ግድያ፣ ይሄ political assassination እኔ የምልህ በጣም አደገኛ ነው። የምልህ አብይ አህመድ ከዚህ በኋላም የማያሳየን ጉድ የለም። እንትን ነው የምልህ፣ እነ ጀዋር እነ ለማ መገርሳ ለምን ይመስልሃል አፋቸውን ዘግተው ዝም ብሎ የተቀመጡት? የሚያውቁት ነገር አለ እኮ፣ ዝም ብሎ እኮ እንትን አይደለም። ጀዋር ናይሮቢ ነው አሁን ቤት ገዝቶ ተቀምጦ ያለው። ለማ መገርሳም የምልህ completely ነው አሁን የእሱ silence ደግሞ ይገርማል። ይሄ የሚነግርህ ነገር ምንድን ነው? አይ እነዚህ ሰዎች የሚያውቁት ነገር አለ፣ የሚፈሩት ነገር አለ። ከአብይ አህመድ ከሚለው እንትን ፈንገጥ ካሉ ሊደርስባቸው የሚችለው ነገር ስለሚያውቁ ስለው ከመሞት መሰንበት ነው የሚባለው። እንደዛ አይነት ነገር ነው ያለውና
በነገራችን ላይ መስፍን፣ ከህወሓት ዘመንም ከደርግም ዘመን በከፋ መልኩ አብይ አህመድ ይገድላል። ምንም ይሄ ወደኋላ የሚለው እንዳልሆነ ነው። አሁን ዳንኤል ሽበሺ የአንድነት ፓርቲ አመራር አባል የነበረው በአሁኑ ሰዓት በስደት ከሀገር ወጥቷል። ለሱ በቀጥታ የነገሩት ነው፣ እንገላለን ነው። ከሌላም አካባቢ እንዲደርሰው የተባለው የሀጫሉ አይነት ሞት ሞታት አለ ነው የተባለው። ብዙዎቹ አሁን በአሁኑ ሰዓት አዲስ አበባ ላይ ዝም ብለው የተቀመጡ ያኔ ትንታግ የነበሩ ፖለቲከኞች፣ አክቲቪስቶች በአሁኑ ሰዓት የተነገራቸው ነገር አለ። በቃ ይገላል። ቀደም ሲል የጠቀስከው ሚልኬሳ ሚደጋ ለእሱ የነገረው ነገር አለ። አብይ አህመድ ከታትፈን ያለው እንዲህ በቢላዋ ቆራርጠን ነው ምንገላችሁን ያለው፣ ያደርገዋልም እንትና ላይ
እሱና ምንም ጥያቄ የለውም። ምንም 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 እንትኑ ምንም እንትን እንዳውም ዱለቱላ ሊያደርገው ይችላል። ማለት ሰውየው ጨካኝ ነው፣ አውሬ ነው። ምናልባት አፍሪካ ውስጥ በጭካኔያቸው ምናልባት አንድ ሁለት ተብሎ ሊጠቀሱ ከሚችሉ መሪዎች አንዱ ነው የሚሆነው አብይ አህመድ። ምክንያቱም እንትኑ ባህሪው እንደዛ ነው። አሁን ስልጣኑን የሚያጣ እየመሰለ ከመጣ ተናግሯል እኮ፣ በመቶ ሺዎች ይታረዳሉ ነው ያለው። By the way እኛ እኮ ዝም ብለን እኛ እኮ እንትኑ ይሄ አካዳሚያው ሚዲያው ምናምን ደካማ ስለሆነ እንጂ እኮ እያንዳንዱ የተናገራቸውን ነገሮች ካየን እኮ በጣም አደገኛ እንትኖች ነው። ይታረዳሉ ነው ያለው። በቃ ይሄ በኦሮሞን የኛ የልጃችንን ስልጣን ነካ ብለው ከጫንጮ ከሱሉልታ ከምናምን ሰዎች ሊመጡ ነበረ። እንዲህ አይነት እንቅስቃሴ ካለ በመቶ ሺዎች ነው የሚታረደው ነው ያለው። ቀይ ሽብርን አይታችኋል። ከቀይ ሽብር የበለጠ ይፈጸማል ነው ያለው። He will do that, by the way። እኔ በጣም እርግጠኛ ሆኜ እንትን የምለው ነው ሰውየው psychopath ነው። Psychopath ነው ብቻም ሳይሆን ደግሞ አሁን በቃ ኢትዮጵያ የሚባለውን ይሄ ስልጣን እንትን ጨርሷል፣ ጨብጧል። ምንም ችግር የለም። ውጡና ጨፍጭፉ፣ ውጡና እስቲ አንድ የሆነ ሰው ጨርሳችሁ አሳዩ ሊል የሚችል ሰው ነውና ይሄን ያለው ግን ያሳዝናል። በእውነት ለመናገር በጣም ያሳዝናል።
ግን እዚህ ጋር ያው የኦነግ አመራሮች አይተውታል። ሃጫሉ ሁንዴሳን ማን ገደለው? ተሸፋፍኖ ነው ያለው። በቲ ኡርጌሳም ተገደለ። አንድ በአንድ ተራ በተራ የጊዜ ጉዳይ ካልሆነ ተራ በተራ አብይ እንደሚያጠፋቸው ያውቁታል። እዛ ያለው በእርግጥ አንድ አይነት የፖለቲካ አስተሳሰብ ኖሯቸው በስልጣን እንደተለያዩ እንናገራለን። ግን ለዛም ሳይበቁ በየጊዜው እንዲህ አይነት ሞት የሚሞቱ ከሆነ ለምንድን ነው ከአብይ በተቃራኒ ሌሎች የኢትዮጵያ የፖለቲካ ኃይሎች ጋር ተስማምተው ተነጋግረው እንደው ኢትዮጵያ ላይ የፖለቲካ መፍትሄ እንዲመጣ የማይሰሩት? አሁንም እዛው በራቸውን ዘግተው እርስ በርስ እንጂ ወጣ ብለው ሌሎቹ ጋር ለመነጋገር እንደው ፍላጎቱም የሚታየባቸው አይደለም። መስፍን፣ ይሄን ነገር።
ጥሩ ጥያቄ ነው የጠየቀው። አንደኛ እነዚህ ሰዎች 30 ነው 40 ዓመት በየቦታው በየሀገሩ አንዴ ኤርትራ፣ አንዴ ሱዳን፣ አንዴ ሶማሊያ፣ አንዴ ኖርዌይ፣ አንዴ ምናምን ሲንከራተቱ የነበሩ፣ አንድ ውጤት ሳያመጡ ማለት ነው የነበሩ ሰዎች ናቸው። እድሜያቸውን የፈጁ ሰዎች ናቸው። ይሄ ለውጥ መጣ፣ በቄሮ በፋኖ ተጋድሎ ለውጥ መጣና አብይ አህመድ ስልጣን ያዘ። ስልጣን የያዘው ኦሮሞ ነው ንጉ ተባሉ፣ ገቡ። በነገራችን ላይ እንደው ዝም ብሎ ብቻ እኮ አይደለም የተቀመጡት። አብዛኞቹ ትልልቅ ቪላ ተሰጥቷቸው፣ የመንግስት መኪና ተሰጥቷቸው ምናምን ያለበት ሁኔታ ነው ያለው። በነገራችን ላይ አብዛኞቹ እነ ዳውድ ኢብሳ እነ ምናምን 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 የመንግስት ቤት፣ በቃ የመንግስት ቤት ተሰጥቷቸው አፋቸው እንዲዘጉ ማለት ነው ተደርገው ያለበት ሁኔታ እኮ እንትን ያለው። አንዳቸውም በራሳቸው ተከራይተው በግል እንትን ጥረት ከውጭ ባፈሩት ሀብት ተከራይተው እንትን ያሉበት እንትን የለም። እያንዳንዳቸው ምን አብዛኞቹ የህወሓት ሰዎች የለቀቁትን ቤት እንዲገቡበት ተደርጎ፣ እንዲያውም ምን ይላል ምንድን ነው የሚባለው መሰለህ፣ ይሄ እንትን ነው፣ informal ነው። አብይ አህመድ ሲያገኛቸው ወይ ጉድ፣ አንተ እኮ ለኦሮሞ ህዝብ ስንት ዓመት ስትንከራተት ከረምክ፣ ለመሆኑ ቤት አለ መኪና አለ ይላቸዋል። የለም፣ በቃ ስጡት ይባላል። ምን እንትና ማን ነው ገላሳ ዲልቦ እነ ምናምን ምናምን እንደዛ ነው by the way እንትን ሲደረጉ የነበረው። But እንትኑ ያውቁታል። ይሄ ድንበር የሚባል ነገር አለ። ቤት ይሰጣል፣ ትኖራለህ፣ ደክመሃል። ኦሮሞ ህዝብ አሁን ኦሮሞ ነው ስልጣን የያዘው፣ አርፈህ ትቀመጣለህ። አርፌ አልቀመጥም ካልክ እንደ ዳውድ ኢብሳ አንድ አመት ነው 2 ዓመት የቁም እስረኛ ቤት ትሆናለህ። ከዛ ደግሞ ከከፋ ማን ነው አብዲ የሚባል አንድ እንትን አለ፣ አሁን እስር ቤት ያለ ነዲ ገመደ ነው አብዲ ምናምን የሚባል፣ እንደሱ ደግሞ እስር ቤት ትበሰብሳለህ። በጣም ከከፋ ደግሞ ህይወት ይጠፋል። እና እነሱም በእንትን በመሀል ነው ያሉት፣ በመሀል ነው ያሉት። አሁን እኔ አሁን በነገራችን ላይ አንድ ጥሩ ነገር ማንሳት የሚያስፈልገው ነገር፣ አሁን አንዳንድ ሰዎች ይመጡና no ይሄ መንግስት ኦሮሞን አይወክልም፣ የኦሮሞን እንትን ይባላል። እውነት ነው። ኦሮሞ ህዝብ ወክለኝ ብሎ ስልጣን በምርጫ መርጦት በእንትን ወደ ስልጣን ያመጣው መንግስት አይደለም። ነገር ግን እኔ ምልህ አሁን አብይ አህመድን ከጃል መሮ ጋር እኔ አሁን በምንድን ነው የምለያቸው? በጣም እስኪ እንትን እስኪለኝ ድረስ ማለት ነው። ሌንጮ ለታ አሁን ያለው መንግስት አማካሪ በሆነበት ከሌንጮ ለታ የበለጠ እንግዲህ ኦነግ የኦሮሞ ልሂቅ ትልቅ እንትን የለም። ማን ነው ዲማ ነጎ የመንግስት የፓርላማ የምናምን የፖለቲካ ትልቅ እንትን እነዚህ በሆኑበት መንግስት አይ ይሄ ነገር ከኦሮሞ ህዝብ ጋር የሚያገናኘው ነገር የለም የሚባለው ከኦሮሞ በተለይ የኦሮሞ ልሂቃን፣ ይሄ ጽንፈኛው ልሂቃን እንትን የሚለው ነገር እንትን አይደለም። በደንብ የተሳሰረ እንትን ያለው የኦሮሞ ህዝብ እንዳለ በምልአት ግን ወጥቶ ይሄ ህዝብ ይሄ መንግስት እኔን ይወክለኛል የኔ ነው ብሎ እንትን አላለም። ይሄ መንግስት በእኔ እንትን የኦሮሞ ጽንፈኞችን ሙሉ እንትን አድርጎ የያዘ ነው፣ አሰባስቦ የያዘ ኃይል ነው። ትልቁ ልዩነት ምንድን ነው? እኔ ነኝ የበለጠ የኦሮሞ ህዝብ ጥቅም አስጠባቂ አንተ ነህ ነው። እኔ ነኝ የበለጠ የኦነግ ያነሳቸውን አጀንዳዎች ማስፈጸም አንተ ነህ ነው። By the way ሌላ ነገር እኮ አይደለም እኮ። እኔ ቤተ መንግስት ሆኜ እያስፈጸምኩ ነው። አዲስ አበባ እኔ የኦሮሞ እያረኩ ነው። የኦሮሚያን ድንበር እያሰፋው ነው። ቋንቋውን በአገር ደረጃ ፌዴራል ቋንቋ ላደርግ እየሰራው ነው። በውጭ ሀገርም prestige ነው። ኦሮሞን ሀብታም እያረኩ ነው። እናንተ ዝም ብላችሁ 30 ዓመት እንትን የማትሉ መጣችሁ ከፈለጋችሁ አይታል ሰምታል አይደል? የታንዛኒያ የዛንዚባሩ ድርድር ላይ እኮ የነ ጀነራሎቹ እነ ሹማ አብደታ ምናምን እኮ ሄደው እነ ጃልመሮን ያሏቸው ቤት መኪና ምናምን ሰጣን ያሏቸው። ሌላ የፖለቲካ እኮ እንትን አይደለም ያለው። ትልቁ መንገድ ይሄ ነው እኮ። ይሄ rent seeking እንትን ማለት ነው። እና በዚህ መንገድ ነው ያለውና ትልቁ ነገር ምን መሰለህ፣ ውስጡ ይሄ ጽንፈኛው ኃይል እርስ በርሱ ያ የነሱ እርስ በርስ መባላትና መገዳደል እንዳለ ኢትዮጵያ ውስጥ ስርዓት አልበኝነት ይሄ chaos ምናምን እንዳይፈጥር ስጋት አለኝ። አሁን ይሄ ነገር ዝም ብሎ ይታለፋል የሚል እንትን የለኝም እና በጣም ያሳዝናል። ግን እንዲህ አይነት ሁኔታ ግድያ መፈጸሙ ያሳስባልም ያሳዝናልም። ይሄን ነው የምለው መሳይ።
በጣም አመሰግናለሁ መስፍን። እንግዲህ ዝግጅታችንን በዚሁ እናበቃለን። በሶስት ጉዳዮች ላይ መነሻ አድርገን ተወያይተናል። የዛሬው ትልቁ አጀንዳችን የናሁ ሰናይ አንዳርጌ የፋኖ አመራር በጎንደር የከፈለው መስዋዕትነትና የፈጸመው ታላቅ ጀብዱ ዛሬ በአዲስ አበባ ሰፊ መነጋገሪያ ሆኗል። በመላው ዓለም የሚገኙ ኢትዮጵያውያንም የዛሬው ቀዳሚ አጀንዳቸው የዚሁ ታላቅ ኢትዮጵያዊ ጀግንነት ነው። እንግዲህ ሰሞኑን ከዚሁ ጋር የተያዘ መረጃም ይዘን እንመጣለን። ለአሁን እናመሰግናለን መስፍን፣ እግዜር ይስጥልኝ።
መሳይ፣ ምን እንግዲህ ከእንግዲህ በኋላ ጎንደር ልጁን ቴዎድሮስ ብቻ ብሎ አይደለም የሚጠራው፣ ናሁ ሰናይ ብሎ ነው የሚጠራው። ናሁ ሰናይ አሁን መልካም ሆነ፣ አሁን ጥሩ ሆነ ማለት ነው። እና እንግዲህ ከዚህ በኋላ የሚወለዱ ልጆች ካሉ እውነቴን ነው የምልህ deserve ይገባዋል። ደግሞ ጀግኖቻችንን እንዲያደርገን እንትናቸውን ይሄ በታሪክ ሁል ጊዜ እንዲዘከሩ ካላደረግን እንትን አንልም፣ ሌላ ጀግና መፍጠር አንችልም። እና በእውነት ነው የምልህ በእርግጥ ዛሬ ጀግና ተፈጥሯል። ሌሎች ጀግኖች እንዲፈጠሩ ደግሞ ምሳሌ አድርገነው እንትን እንላለን። እንበርታ መሳይ፣ thank you።